የአባቴ ብሩካን ወንድሞቼ እና እህቶቼ፣ እንኳን ለዚህ ጊዜ እግዚአብሔር አደረሰን። እግዚአብሔር የተመሰገነና የተባረከ ይሁን። እግዚአብሔር ቸርነቱን ምሕረቱን ደግሞ ዛሬም ስለሰጠን ከእናንተ ጋር አብረን እንድንገናኝ ሆኗል። ትንሽ ሰዓታችን ሄደዋል። በጣም ይቅርታ እንጠይቃለን በአንዳንድ ሁኔታዎች ምክንያት። አሁን ግን እግዚአብሔር እንደረዳን፣ መንፈስ ቅዱስ ጸጋውን እንዳበዛልን ከእናንተ ጋር ሆነን ስለ አገልግሎት ፍሬና የመንፈስ ቅዱስ ስጦታዎች ፍሬ በሚሉት እንነጋገራለን። በዚህ ሳምንት ያው እንዳያችሁት ፖስተሩ ላይ የአገልግሎት ፍሬ የሚለውን እንወስዳለን። የሚቀጥለው ሳምንት ደግሞ የመንፈስ ቅዱስ ስጦታ ፍሬዎች የሚሉትን እንመለከታለን። ይህንን እንግዲህ አገልግሎት አብራችሁ ከኛ ጋር እንድትካፈሉ፣ ለሌሎች ደግሞ share እንድታደርጉ፣ እንደዚሁ ደግሞ የተወያየንባቸውንም ደግሞ በምትችሉበት ፕሮግራሞቻችሁ እንድትወያዩበት በቃ በጌታ ፍቅር እንጋብዛችኋለን። እህቴ ምህረት አለች። እህቴ ምህረትና ወንድሜ ሙሉ አለም ያው ብዙ ማስተዋወቅ አይኖርብኝም፣ ግን እነሱ ሰላምታ ይሰጣሉ። እህቴ ምህረት።
ጤና ይስጥልኝ፣ እንደምናችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም ደግሞ በጸጋው እናንተ ፊት ስላቆመን እናመሰግነዋለን። እግዚአብሔር ይባረክ።
አሜን። ጌታ ይባርክሽ። እንኳን ደህና መጣሽልን። በጣም የተወደደች እህታችን ነች። ወንድሜ ሙሉ አለም።
ሰላም ለእናንተ ይሁን። ስለዚህ ቀን እግዚአብሔር የተመሰገነ ይሁን።
ስሙ የተባረከና የተመሰገነ ይሁን። እስቲ እህቴ ምህረት ትጸልይልንና አንድ የሆነች ትንሽ ቃል አለች። ከዛ ተካፍለን ወደ ጥያቄዎቹ እንሄዳለን።
እሺ። ቅዱስና ሕያው የሆንክ እግዚአብሔር አምላካችን መድኃኒታችንና ጌታችን ሆይ፣ ዛሬም እናመሰግንሃለን ጌታ፣ ስለምታደርግልን ነገር ሁሉ እናመሰግንሃለን። እችን ቀን የሰጠህን አንተ፣ ከእንቅልፋችን የቀሰቀስከን አንተ እግዚአብሔር ሆይ፣ ዛሬም ደግሞ ጸጋህ በዝቶልን በሕዝብህ መካከል እንድንገናኝ እንድንወያይ ስላደረግከን እናመሰግንሃለን። እንግዲህ ይህንን ጊዜ ጌታ ሆይ አንተ ክበርበት፣ አንተ ተናገር። ስለ አንተ አንተ ብቻ ነህ መናገር የምትችለው ጌታ፣ በውስጣችን አስቀምጥልን። መንፈስ ቅዱስ ሆይ፣ ይህን ጊዜውን ለአንተ አሳልፈን እንሰጣለን በጌታችን በኢየሱስ ክርስቶስ ስም።
አሜን። ስሙ የተባረከ የተመሰገነ ይሁን። ዛሬ ያው ከእናንተ ጋር አብረን የምንካፈልበት ሀሳብ የአገልግሎት ቢሮ ፍሬዎች የሚለው ነው እና በዛ ዙሪያ ላይ ፖስተሩ ላይ እንዳያችሁት አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 16 ያለውን ሐዋርያ ጳውሎስ ለጢሞቴዎስ የተናገረውን ሶስት ቁም ነገሮችን ተናግሬ ወደ ዋናው ሀሳባችን እንገባለን። አንደኛ ከቁጥር 6 እስከ 10 ያለው ነው። ጥቅሱን ባነበው ደስ ይለኛል። እንደዚህ ይላል። ስለዚህ ወንድሞች ሆይ፣ ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁኑና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ነው፣ ሁሉ እንዲቀበሉት የተገባ ነው። ይህም ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቅ የሚያምኑትን የሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ይህንን እዘዝና አስተምር። በቃል፣ በኑሮ፣ በፍቅር፣ በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙንም ታድናለህ ይላልና የመጀመሪያው ሐዋርያው ጳውሎስ እዚህ ላይ የሚናገረው ከቁጥር 6 እስከ 10 ያለው ምንድን ነው?
ቅድሚያ ለመንፈሳዊ ፍሬ ቅድሚያ የሚደረጉ ነገሮችን ነው የሚናገረው። አንደኛ አስለምድ ነው የሚለው፣ ራስህን አስለምድ ነው የሚለው እና ራስን ማስለመድ ግላዊ ነው፣ ከግል ይጀምራል። ራሳችንን በየጊዜው ከእግዚአብሔር ቃልና ከመንፈስ ቅዱስ ጋር ማጣበቅ ይጀምራል። ከዛ ይጀምራል። ራስን አስለምድ የሚለው ቃል ይሄ ነው እና እንደተለመደው ይላል ሐዋርያት ስራ ላይም ሉቃስም ላይ እንደምታዩት እንደዚሁ ነው። እንደተለመደው ቤተ መቅደስ ውስጥ ሆኖ ሲያጥን የጌታ መልአክ መጣና ተናገረው ይላል እና የሚወለደው መጥምቁ ዮሐንስ እንደሆነ እግዚአብሔር ተናገረው እንደተለመደው። ሐዋርያቶችም እንደተለመደው እንደዚሁ ያደርጉ ነበር ይላል። ሐዋርያት ስራ ላይ ስናይ እንደተለመደው ወደ ዛፍ ሄደው በዛፍ ጥላ ስር ሆነው ይጸልዩ ነበር ይላል። እንደተለመደው ጌታችን ኢየሱስ ክርስቶስ በጠዋት ላይ ተነስቶ ወደ ተራራ ይወጣና ይጸልይ ነበር ይላል። እንደተለመደው የእግዚአብሔርን ቃል ያነብ ነበር ይላል። ሐዋርያው ጳውሎስ እንደዚሁ እንደተለመደው የሚል ቃል አለ። ያ ምንድን ነው? የእግዚአብሔርን ክብር ከማየታችን በፊት እንደተለመደው ወደ እግዚአብሔር መቅረብ፣ በቤተ ክርስቲያን ላይ መገኘት፣ በቅዱሳን ህብረት ላይ አብሮ መገኘት የመሳሰሉትን ሀሳቦች የያዘ ነው። ሁለተኛ ውጤታማ አገልግሎት እንዲኖርህ ይለዋል። እዚህ ላይ ከቁጥር 11 እስከ 15 ያለው ነው። ይህ ደግሞ እሱም ብቻ ሳይሆን ቅዱሳንን አብሮ የሚጨምር ነገር ነው። ምንድን ነው እዛ ላይ የሚናገረው? እምነትን፣ ፍቅርን፣ የእግዚአብሔርን ቃልና በእግዚአብሔር ተስፋ ላይ መታመንን እዛ ቦታ ላይ ያሳየዋል። ውጤታማ የሆነ አገልግሎት አንተ ልታረገው የምትችለው ብቻ ሳይሆን በቅዱሳን ህብረት መካከል የሚሆን፣ ምክንያቱም እሳቱን ምን አድርግ ይለዋል? አቀጣጥለው ይላል። እና የሚቀጣጠለው ብቻውን የሚያቀጣጥለው እሳት ሳይሆን እሳት ከእንጨት ጋር ነው አብሮ የሚቀጣጠለው። ልክ እንደዚሁ ብልቶችና አካላቶች አንድ ላይ በመሆን ምን ይሆናል ማለት ነው? ይቀጣጠላል ማለት ነው። መጨረሻ ላይ ምንድን ነው የሚለው? ይህንን ብታደርግ ራስህንና የሚሰሙህንም ታድናለህ። አያችሁ፣ መዳን የሚገኘው አብረን አካል ውስጥ ስንሆን ማለት ነው። አንድ ላይ ስንሰራ፣ የእግዚአብሔር ነገር አብሮ ሲገለጥ፣ የግል ህይወታችን ያስፈልጋል፣ የቅዱሳን ህብረት ያስፈልጋል። የመጨረሻው ምን ያመጣል? የእግዚአብሔርን ክብር ያመጣል ማለት ነው። ይቺ እንዲያው ጥቂት የሆነች አንድ 5 ደቂቃ በዚሁ ሀሳብ ላይ ለመናገር ነው። ጌታ የተመሰገነ ይሁን። እና እህቴ ምህረት ባለፈው ጊዜ አስገራሚ የሆነ የጌታ መልእክት መጥቶላት ነበረና ያ መልእክት በትንሹ ነው የቋጨችው እና እስቲ ከዛ ልጀምርና ከዛ በኋላ ወደ አንዳንድ ጥያቄዎች ውስጥ እንገባለን። ጌታ በውስጥሽ ያስቀመጠው ነገር ምንድን ነበር? እስቲ በይበልጥ ብታስረጅን በዚህ ዙሪያ ላይ።
እሺ፣ አመሰግናለሁ። ባለፈው የተናገርኩት እንዳለ ሆኖ ሌላ ጌታ እንግዲህ በትንሽ ህብረት ውስጥ ነው እግዚአብሔር የተናገረን እና ሌላ የማየው ምንድን ነው፣ ይሄ የ nut መስበሪያ፣ nut cracker የሚባለው፣ እሱ ወደ ቤተክርስቲያን ሲገባ ነው የማየው። እና ጌታ ምን አለ? እና ደግሞ walnut፣ የ walnut ም አያለሁ። እና walnut ስናየው ፍሬው በጣም precious ነው። ዘይት ነው። ዘይቱ በጣም precious ነው። ለ beauty ይጠቀሙበታል፣ ለማሳጅ ይጠቀሙበታል፣ ለቁስልም ይሆናል ይላሉ። አሁን ላበጠ ነገር ምናምን ሁሉ ያረጉታል፣ ይጠቀሙበታል። ግን ሽፋኑ hard ነው። እና እግዚአብሔር ምን አለ? እኔ ለቤተክርስቲያን የሰጠሁት ዘይት እንደዚህ አይነት precious የሆነ ዘይት ነው፣ ግን ተሸፍኗል። ስለዚህ አሁን በዚህ ጊዜ እንደገባኝ በዚህ ጊዜ ቤተክርስቲያን ወደሱ አስጠግቶ ዘግቶ እያደረገ ያለው አሁን ያ nut cracker ወደ ቤተክርስቲያን ሲገባ ነው የማየው። እና ምንድን ነው የሚያደርገው? የ hard የሆነውን cover ኡን crush ያደርገዋል። ቅጨም ነው የሚያደርገው። Nuts ኡ መውጣት አለበት። እንግዲህ ባይወጣ ነው እና መውጣት አለበት። ከወጣ ግን በጣም precious የሆነ ዘይት ነው። እግዚአብሔር ለቤተክርስቲያን የሰጣት እንደዚህ አይነት ዘይት ነው። ውበት የሚሰጥ፣ መድኃኒት ያለው፣ እንደ ማሳጅ፣ አሁን ለምሳሌ ለማሳጅ ያደርጉታል። ሰውነትን የሚያጠነክር፣ በመንፈሳዊ አነጋገር ማለት ነው። መንፈሳችንን የሚያጠነክር፣ መንፈሳችንን beautiful የሚያደርግ፣ ለሰዎች ሁሉ አምሮ እንዲታይ የሰጠው ይሄ ነበር። ግን አልወጣም ነበር እንግዲህ እንደገባኝ። እና አሁን እግዚአብሔር እሱን crush ያደርገውና ዘይቱ ይወጣል። ዘይቱ ጌታ ኢየሱስ ክርስቶስ እንግዲህ ከመምጣቱ በፊት ለዓለም ሁሉ ወንጌል መነገር አለበት። ስለዚህ በቤተክርስቲያን በኩል ስለሆነ የሚነገረው ቤተክርስቲያን equipped መሆን አለባት። እግዚአብሔር ይህንን ነው እያደረገ ያለው። ባለፈው የተረባረበ ድንጋይ ላይ ተደግፋ ነበረ። ብዙ የተረባረቡ ድንጋዮች፣ ብዙ ነገሮች ተረባርበው እነሱ ላይ ነበር ተደግፋ የነበረው እና አወጣት። ከዛ አወጣትና ብርሃኑ ውስጥ ነው ያስገባት፣ ክብሩ ውስጥ ያስገባታል። አሁን ደግሞ ዘይቷን ደግሞ ያወጣዋል። ምክንያቱም ለዓለም ሁሉ ለማንም ለመናገር ይሄ ሁሉ ያስፈልጋታል። አሁን ባለችበት ምናልባት ላይሆን ይችላል። Equip እያረጋት ነው ያለው። ሌላ ያየሁት ጌታ የማየው ጌታ ኢየሱስ ክርስቶስ ውሃ ውስጥ፣ ውሃ ላይ ቆሞ እና ትንንሽ ልጆች አሉ አጠገቡ። እና እንደውም ልብሱ ብዙን ጊዜ እንደምናውቀው አይነት አለባበስ አይደለም ለብሶ የማየው፣ የስራ ልብስ ለብሶ ነው የማየው። እንደ ቲሸርት ነገር ቀይና ከታቹ አረንጓዴ ነው፣ ከላይ ቀይ ነው። እንግዲህ ከለሩ ምን እንደሆነ እንትን አልገለጸልኝም ምለው ቢኖርም። እና ምንድን ነው የሚያደርገው? እነዚህን ልጆች ይሰራቸዋል፣ በቃ ይዳስሳቸዋል፣ ግንባራቸውን ይይዛል፣ ትከሻቸውን ይይዛል። ከዛ አንዱን እንደ ንስር አድርጎ ሲልከው አየዋለሁ። Eagle ሆኖ ይሄዳል። እንግዲህ የ eagle ባህሪ ስናይ king of the birds ይባላል። ከታች ያለው አሁን ለምሳሌ ንፋስ ምናምን የሚያጠፋ ነገር ካለ ከሱ በላይ ነው soar ነው የሚያደርገው። ሌሎቹን ወፎች ሲገድል ንስር ግን አልፎ ሄዶ ነው፣ ከላይ ነው፣ ጸጥ ነው የሚለው፣ ጸጥ ያለ ቦታ ላይ ነው። እንደዚህ አይነት ሰዎች እንደሚያስነሳ ነው እግዚአብሔር። ከምናምን ከዚህ ወጀብ ከምናምን ነፋስ ምናምን ካለበት በላይ ሄደው በ highest call እንዲሰሩ የሚቀባቸው ሰዎች ልጆች አሉ። ልጆች ናቸው። ልጆቹ ግን በእድሜያቸው ልጆች ይመስሉኛል። ሌላው ደግሞ ሰይፍ ይሰጠዋል። እና እንግዲህ ያ እንደ eagle ሆኖ ያደረገው የቀባው ልጅ ሲሄድ ነው የማየው። ይሄኛው ደግሞ ሰይፍ ያቀብለውና ካቀበለው በኋላ እሱ ደግሞ ይሄዳል። እንግዲህ ያው ሰይፍ የእግዚአብሔር ቃል ነው። በስልጣን የሚናገሩ፣ በስልጣን የእግዚአብሔርን ቃል የሚናገሩ ደግሞ ያስነሳል። እና ሌሎች ግን ፊት ለፊቱ ነው ቆሞ አይንቀሳቀሱም። ፊት ለፊቱ ዝም ብሎ እሱን ነው የሚያዩት። እና እንደዚህ አይነት ልጆችም ያስነሳል። እሱን ብቻ የሚያዩ፣ ፊቱን የሚያዩ፣ ምን እያሰበ እንደሆነ፣ ምን ሊያደርግ እንደሆነ እሱን attention ኣቸውን ሙሉ ሰጥተው ጌታን የሚጠባበቁም ያስነሳል። ከዛ ጌታ የሚለውን ያለምንም፣ ምክንያቱም በጣም ሙሉ attention ሰጥተው ስለሆነ የሚያዩት እሱን የራሳቸው የሆነውን አይናገሩም። ጌታ ያለውን ብቻ ነው የሚናገሩት እና ያውቁታል። በፊቱ ፊቱን እንኳን አይተው የሚያውቁት ልጆች እንደሚያስነሳ ነው። እንግዲህ ጌታ ኢየሱስ ክርስቶስ ያው እንደ ቃሉ ጌታ ኢየሱስ ክርስቶስ ይመጣል።
አሜን።
ሊመጣ ከመምጣቱ በፊት ግን ለዓለም ሁሉ ወንጌል መሰበክ አለበት። ወንጌል የሚሰበከው ደግሞ በቤተክርስቲያን ነው፣ በልጆቹ ነው። ስለዚህ ልጆቹን equip እያደረገ እንደሆነ ነው የገባኝ። ይህንን ነው ያየሁት።
አሜን። ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን።
ሙሉዬ?
በጣም የሚገርም ነው። በተመስጦ ነበር የምሰማት የነበረው እና የሚደንቅ ነው። እግዚአብሔር ለቤተክርስቲያን ዓላማ አለው።
ስሙ የተባረከ ይሁን። ያው የእግዚአብሔር ቃልም ይናገራል። በእውነት እግዚአብሔር በሚሰራበት ጊዜ ልጆቼ ንብረቶቼ ይሆናሉ ይላል መጽሐፍ ቅዱስና ሙሉ attention የሚሰጡ፣ ህይወታቸውን የሚሰጡ፣ compromise የማያደርጉ፣ የማያወላውሉ፣ ጌታን ብቻ። ያው ዕብራውያን ላይ ምዕራፍ 12 ላይ ይሄን አይደለ እንደሚለው፣ ምዕራፍ 3ም ላይ የእምነታችን ሐዋርያና ሊቀ ካህን የሆነው ኢየሱስ ግን ተመልክተን ይላል። እና በእርግጥ የተመለከቱ ሰዎች የበሰሉ ናቸው። ክርስቶስን የሚመለከቱ ሰዎች የበሰሉ ናቸው። እነዛ የበሰሉ ሰዎች ደግሞ አጥንት የሚበሉ፣ ከወተት ወጥተው የጌታን ነገር በደንብ ለጨለማውም ዓለም ለቤተ ክርስቲያንም በረከት የሚሆኑ ሰዎች ናቸው እና የጊዜውን ቃል ስላመጣሽልን እግዚአብሔር ይባርክሽ። በመሰረቱ ራዕይና ህልም በምናይበት ጊዜ እግዚአብሔር የተለያየ ጸጋና ስጦታዎች አሉት እና እንደምታውቁት ብዙ ጊዜ ቤተክርስቲያን ላይ ጌታችን ኢየሱስ ክርስቶስ ነጭ ልብስ ለብሶ ብቻ ነው የምናየው ብዙ ጊዜ ስዕሎችን ስናይ። ግን እንደው ጠለቅ አድርገን መጽሐፍ ቅዱስን በምናይበት ጊዜ፣ especially ራእይ ላይ በምናይበት ጊዜ በደም የተረጨ ልብስ ለብሶ ነበር ይላል። እና ያንን በምናይበት ጊዜ ያው ሙሉ ለሙሉ የተለያዩ ቀለማት ያሉትን ልብሶች ጌታ እንደሚለብስ፣ ሌላው ነገር ደግሞ ቅዱሳን ደግሞ እንደሚለብሱ፣ እሱ ብቻ አይደለም መላእክቶችም ደግሞ እንደሚለብሱ ያሳያል። ያ መቼም የተለየ ክፍል አለው፣ የተለየ ትምህርት አለው እና የእግዚአብሔር ስም የተመሰገነ ይሁን። እስቲ ወደ አገልግሎት ፍሬ እንምጣና ወንድሜ ሙሌ፣ በአገልግሎት ቢሮና በአገልግሎት የመንፈስ ቅዱስ ስጦታዎች ልዩነቱ ምንድን ነው? እስቲ ከአንተ ልጀምር። ከዛ ብንጀምር መልካም ይመስለኛል።
መልካም። እነዚህ ሁለቱም የተለያዩ ናቸው። የአገልግሎት ቢሮ ሲል በዛ ቢሮ ወይም ደግሞ ስጦታ ሰዎች ናቸው። በኤፌሶን ምዕራፍ 4 ቁጥር 11 ይናገራል። እዛ ምንድን ነው የሚለው? አነበዋለሁ። ምህረት፣ ጌታ ይባርክሽ። ስለተናገርሽው ነገር በጣም ደስ የሚል ነው። ለብዙ ሰዎች አይን የሚከፍት፣ የሚያበረታታ፣ የሚያጽናና፣ እግዚአብሔር በሚሰራው ነገር ተስፋ እንድናደርግ የሚያደርግ ነው።
አሜን፣ አሜን።
የኤፌሶን መጽሐፍ ምዕራፍ 4 ከቁጥር 8 ጀምሮ እስከ 11። እዛ ምን ይላል? ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍልም ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው ካለ በኋላ ይህ የወረደው ሁሉንም ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። እና እርሱም ይላል አንዳንዶች ሐዋርያት፣ ሌሎች ደግሞ ነቢያት፣ ሌሎች ደግሞ የወንጌል ሰባኪዎች፣ ሌሎች ደግሞ እረኞች፣ አስተማሪዎችም እንዲሆኑ ሰጠ ይላል። እና እነዚህ አምስቱ ቢሮዎች ተብለው የሚታወቁ በቤተ ክርስቲያን የሐዋርያ ቢሮ፣ የነቢይ ቢሮ፣ የወንጌል እና የእረኞች ቢሮ፣ የአስተማሪዎች ቢሮ። እነዚህ አምስቱ ቢሮዎች ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ስጦታ አድርጎ የሰጣቸው ሰዎች ናቸው። ሰዎች ናቸው እነዚህ በዚህ በስጦታ የተሰጡት ማለት ነው። እነዚህ ሰዎች ደግሞ ሁሉን፣ ቀጥሎ ምን ይላል? ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደ መሆን፣ የክርስቶስንም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ የቅዱሳን አገልግሎት ለመስራትና ለክርስቶስ አካል ህንፃ ፍጹማን እንድንሆን ነው ይላል። እና እነዚህ አምስቱ ቢሮዎች ሰዎች ናቸው። የመንፈስ ቅዱስ ስጦታ ግን መንፈስ ቅዱስ እንደወደደ ለቤተ ክርስቲያን ወይም ደግሞ ለክርስቲያኖች የሚሰጣቸው ስጦታ ነው። በቆሮንቶስ አንደኛ ቆሮንቶስ ምዕራፍ 12 ብንሄድ ጳውሎስ ይናገራቸዋል ስለነዚህ። ምንድነው? እንዲያውም ሲጀምር ምንድነው የሚለው? ከቁጥር 1 ጀምሮ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ ምን ይላል? ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። ስለ መንፈሳዊ ነገር በመንፈሳዊ ዓለም ደግሞ ለመንፈሳዊ ሰዎች እግዚአብሔር በመንፈስ ቅዱስ በኩል ስጦታን ይሰጣል እና እነዛ ሰዎች ናቸው። እዚህ ላይ የምናያቸው ግን የጸጋ ስጦታ ነው። እነዛ office ሲሆን ይሄ ደግሞ የጸጋ ስጦታ፣ በተለምዶ የጸጋ ስጦታ ብለን የምንጠራቸው ነው። ስለዚህ ምን ይላቸዋል? አህዛብ ሳላችሁ በማናቸውም ጊዜ እንደሚመሩ ድምፅ ወደሌላቸው ወደ ጣዖቶች እንደተወሰዳችሁ ታውቃላችሁ። ስለዚህም ብሎ ቁጥር 5፣ ከቁጥር 4 ጀምሮ ግን ምን ይላል? የጸጋ ስጦታዎች ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። አገልግሎቱም ልዩ ልዩ ነው፣ ጌታ ግን አንድ ነው ይላል። አሰራር ልዩ ልዩ ነው፣ ሁሉ በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። ነገር ግን መንፈስ ቅዱስ በግልጥ ለእያንዳንዱ ለጥቅም ይሰጠዋል። ለእያንዳንዱ ሰው። እነዛ office ኦች ለተለዩ ሰዎች እና ለቤተ ክርስቲያን ሰዎች ስጦታ የሚሰጠው ነው። ይሄ ግን ለእያንዳንዱ ክርስቲያን የሚሰጥ፣ ለጥቅሙ የሚሰጠው ስጦታ ነው፣ የጸጋ ስጦታ። ስጦታው አንድ ላይሆን ይችላል። ሰጪው መንፈስ ቅዱስ አንድ ነው። ስጦታው ግን ልዩ ልዩ ነው። እንዲያም ሲገልጸው ምን ይላል? ቁጥር 8፣ ለአንዱ ጥበብን መናገርን በመንፈስ ይሰጠዋል ይላል። ለአንዱ ደግሞ በዚያው መንፈስ እውቀትን መናገርን ይሰጠዋል ይላል። ለአንዱም በዚያው መንፈስ እምነትን፣ ለአንዱ ደግሞ በአንዱ መንፈስ የመንፈስ ስጦታን፣ ለአንዱም ተአምራትን የማድረግ፣ ለአንዱም ትንቢትን የመናገር፣ ለአንዱም መናፍስትን የመለየት፣ ለአንዱም ልዩ ልዩ ልሳናት መናገር፣ ለአንዱ ደግሞ በልሳኖች የተነገረውን መተርጎም ይላል። ቁጥር 11 ግን ይላል፣ ይህን ሁሉ ግን አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። እና መንፈስ ቅዱስ እንደፈቀደ፣ አሁን ከመንፈስ ቅዱስ ስጦታ ለመቀበል ሰዎቹ ምንም ማድረግ የለባቸውም። ሰዎች ራሳቸው earn የሚያደርጉት ነገር አይደለም። መንፈስ እንደፈቀደ ለጥቅማቸው የሚሰጠው ነው። ለጥቅሙ የሚሰጠው ነው። ስለዚህ ልዩነታቸው ይህ ነው። ያኛው ቢሮው ሰዎች ናቸው ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ጌታ ኢየሱስ ክርስቶስ የሚሰጣቸው ማለት ነው። አምስቱ office ኦች የሚባሉት። ይሄ ግን የመንፈስ ቅዱስ ስጦታው ግን ያው አንዱ መንፈስ ለእያንዳንዱ ልዩ ልዩ የሆነ ስጦታን ይሰጣል። መንፈስ እንደፈቀደ። መንፈስ አንድ ነው። የመንፈስ ስጦታዎች ግን ልዩ ልዩ ናቸው።
ጌታ ይባርክህ ወንድሜ ሙሌ። እህቴ ምህረትስ?
እንግዲህ ሙሌ ሁሉንም ብሎታል። እንዳለው ነው። አምስቱ ቢሮ በቢሮ ደረጃ፣ በ administration ደረጃ የሚቀመጡ ናቸው። ስጦታ ለምሳሌ ስጦታ ከሆነ ምናልባት አሁን ዛሬ ጌታ ስለኔ ለዛ ለባለ ስጦታው አንድ ነገር ሊነግረው ይችላል። እንዲህ በላት ብሎ ሊነግረው ይችላል። ነገ ግን ነገ እንደገና ያ ስጦታ፣ ያ መልእክት ላይኖረው ይችላል። የቢሮ ስራ ግን፣ የቢሮ ስጦታ ግን ያ ሁለቱም ከእግዚአብሔር የተሰጠን ናቸው። ቅድም ሙሌ እንዳነበበልን ግን በቢሮ ወደ ሙላት የሚያደርሱ ናቸው። ወደ ክርስቶስ ሙላት፣ ክርስቶስን እስከ መምሰል ድረስ የሚያሳድጉ፣ ሁል ጊዜ በትጋት አንድ የተሰጣቸውና ያንን የተሰጣቸውን ግን በትጋት የሚሰሩ ናቸው። አስተማሪው አሁን ዛሬም ያስተምራል፣ ነገም ያስተምራል፣ ከነገ ወዲያም ያስተምራል። ነቢያቱም እንደሱ፣ ሐዋርያቶቹም እንደሱ። እና የነዚህ ስራ ቋሚ ስራ ነው። ምንድን ነው የሚያደርጉት? የእግዚአብሔር ልጆች፣ የእግዚአብሔርን ሕዝብ ያሳድጋሉ። በእውቀት እግዚአብሔር የሚገኘው በእውቀት ስለሆነ አንድ ቦታ ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። የእግዚአብሔር ልጅ መሆን ብቻ በቂ እንዳልሆነ ነው እዚህ የሚናገረው። እውቀት ያስፈልገዋል፣ መማር አለበት፣ ወንጌላዊ ያስፈልገዋል፣ ነቢያት ያስፈልጓል፣ ቋሚ በቢሮ ደረጃ። እና እነዚህ ራሳቸው እነዚህ በቢሮ የተሾሙ ወይም ስጦታ የተሰጣቸው ሰዎች እነዛን ባለ ስጦታ ነቢያቶች ለምሳሌ የፈውስ ስጦታ ያላቸው፣ የትንቢት ስጦታ ያላቸውንም እነሱንም የሚያስተምሩ ናቸው። እነሱንም የሚከታተሉ ናቸው። እነሱንም ያሳደጉ ናቸው። እና በእነዚህ በቢሮ ካደጉ በኋላ ነው እዛ ስጦታ ውስጥም እንኳን በትክክል በእውቀት በስጦታቸው መሰማራት የሚችሉት። ግን ምንድነው አሁን እነዚህ ቢሮ ያሳድገናል፣ ያስተምረናል፣ ወደ እግዚአብሔር ሙላት፣ ወደ ጌታችን ወደ ኢየሱስ ክርስቶስ ሙላት ያደርሱናል። በመንገዳችን ግን አንዳንድ ነገሮች ሲያጋጥሙን እነዚህ ባለስጦታዎች ያስፈልጉናል፣ ምሪት የሚሰጡን። አሁን በእውቀት እየሄድን ነው፣ በትምህርት እየሄድን ነው፣ በወንጌል እየሄድን ነው፣ ወደ ሙላቱ እየሄድን ነው። እየሄድን እያለን ግን አንዳንድ ነገሮች ሲያጋጥሙን አሁን አንድ ነብይ ጌታ ይልክልኝና ያለሁበትን ቦታ ይነግረኛል ወይም ያጽናናኛል። ጌታ እንዲህ እንዲህ ይልሻል ይለኛል። ያኔ እቀጥላለሁ ማለት ነው። ስለዚህ እነዛ ወደ ሙላት እያደረሱን እያለ እነዚህ ባለስጦታዎች ደግሞ በአንዳንድ ነገር በሚያጋጥሙን ነገሮች በእነሱ መፍትሄ ሆኖ እግዚአብሔር የሰጠን ስጦታዎች ናቸው። መቼም የእግዚአብሔር ቃል ሁላችንም በጎቼ ድምፄን ይሰማሉ ነው የሚለው። ሁላችን ልንሰማ ይገባን ነበር። ነገር ግን ስለራራልን ሁሉ ሰው መስማት እንደ በቃ እንደሚገባው ሊሰማ ስለማይችል ሰምቶ የሚነግሩን ሰዎች ደግሞ አስነሳልን ማለት ነው። መንገዳችንን እንድንቀጥል፣ በቢሮ በኩል የሚሰጠንን ትምህርት ወደ ሙላት እንድንደርስ የሚረዱን ሰዎች ባለስጦታዎች ደግሞ እግዚአብሔር ሰጠን ማለት ነው። ያው ጥቅሶቹን ስለ ሙሌ ስለተናገራቸው እንዳልደግም ብዬ ነው።
ጌታ ይባርክሽ። የአገልግሎት ቢሮዎች አምስት ብቻ ናቸው ወይስ እነዚህ የአገልግሎት ቢሮዎች በአምስቱ ውስጥ የታቀፉ ናቸው የሚለውን እስቲ ከእህቴ ምህረት ልጀምር።
ያው የእግዚአብሔር ቃል አምስት ብቻ ናቸው አይልም፣ አሉ፣ ከዛ በላይ ናቸው። እንዳውም አንድ ቦታ ላይ ሰባት fold የሚለው አንድ commentary ሳይ ሰባት fold የሚባል፣ five folds የሚባል አለ፣ ሰባት folds የሚባልም ደግሞ እንዳለ ነው። እነዚህ ለምሳሌ የጥበብ መንፈስ፣ የ understanding መንፈስ፣ የ counseling፣
ምክር፣
የምክር መንፈስ፣ አዎ፣ የተሰጣቸው ሰዎችም አሉ። የእውቀት መንፈስም አለ። እግዚአብሔርን የመፍራት፣ ይሄም ራሱ እንደ ስጦታ ነው፣ እንደ ስጦታ ነው የሚታየው።
የእውቀት፣ የእግዚአብሔርን የመፍራት፣ የመምከር፣ የሚመክሩ ሰዎች፣ የመስጠት፣ አሁን ለምሳሌ በስጦታ ደረጃ አለ። ለቤተ ክርስቲያን መስጠት ስጦታ ሊሆን ይችላል። ሁሉ ሰው ይሰጣል። በስጦታ ደረጃ ደግሞ አለ ይላል። የሚምር፣ ሁላችን ልንምር ይገባናል። ነገር ግን በስጦታ ደረጃ ደግሞ የሚምሩ፣ በሚያስገርም፣ በቃ ስጦታ እንደሆነ በሚያስታውቅ የሚምሩ ሰዎችም አሉ። ይሄም ስጦታ ነው። ስለዚህ እነዚህ አምስቱ ብቻ ሳይሆኑ አሉ። ሌላም ደግሞ ያው ቅድም እንዳልነው ነው። የፈውስ ስጦታ አለ፣ የትንቢት ስጦታ አለ፣ የመገለጥ ስጦታ አለ። እነዚህን ሁሉ እግዚአብሔር የሰጠን ናቸው። በአምስቱ ብቻ አይደለም ማለት ነው።
ጌታ ይባርክሽ። ወንድሜ ሙሌስ?
ምህረት እንዳለችው በጣም ብዙ በኤፌሶን አምስቱ ነው የሚነግረን። አምስት office ኦች እንዳሉ ነው የሚነግረን ማለት ነው። ምህረት እንዳለችው ግን ሌሎች office ኦችም የሉም ማለት አይደለም እና እንደ ማስተዳደር አሁን leadership እግዚአብሔር በታላቅ የሚያስነሳቸው የ leadership እንዳሉ፣ ለምሳሌ በብሉይ ኪዳን እንኳን ብታይ እንደነ ዮሴፍ፣ ዮሴፍ ስታይ አሁን ነብይም አይደለም እንትንም አይደለም፣ ግን ለእስራኤል ሁሉ ለግብፅ ሁሉ ያስተዳድር እንደነበረና በእግዚአብሔር ቤት ትልቁን ስፍራ ይዘው እናየዋለን። እንደነ ዳንኤል ያሉት፣ ዳንኤል አሁን እሱም ራሱ እንደዚሁ በቃ በታላቅ ቦታ ይዞ እንዲሄድ፣ እንደነ ዮሴፍ አርማትያ የተባለ አሁን ስታይ በጌታ ኢየሱስ ክርስቶስ በተሰቀለ ጊዜ የተገለጠ ሰው ነው እና እሱ ሐዋርያም አይደለም ነብይም አይደለም፣ በቃ ግን ተነስቶ በዛን ወቅት ቤተ መንግስት ሰንጥቆ የመግባት ችሎታና ብቃት ነበረው። ቤተ ክህነትም ገብቶ እንደነ ኒቆዲሞስ በማግኘት ብዙ ስራዎችን በዛ በተለይ በጨለማው ጊዜ የቆመ ታላቅ የእግዚአብሔር ሰው ነው እና እግዚአብሔር በእንደዚህ አይነት በዘመናት እና በትውልዱ መፍትሄ አድርጎ የሚያስነሳቸውና የሚያቆማቸው ሰዎች አሉ። Title ወይም የሆነ ነገር ላይኖራቸው ይችላል፣ ግን ትልቅ office ሊይዙ የሚችሉ በማስተዳደርም ይሁን በ council ም ይሁን፣ የጌታ ስም እንኳን ድንቅ መካር ይለዋል ስሙ ራሱ Great Counselor። እና አንዳንድ ሰዎች አገልግሎት አይመስላቸውም ይሄ። በቤተ ክርስቲያንም ትልቅ አስተዳደር ሁነው ሊሰሩ የሚችሉ፣ አስተዳደር ስል ህዝብን መምራት፣ ህዝብን ማውጣት ማስገባት፣ ለትውልዱ መንገድ መቀየስ፣ ለትውልዱ ያሉ ተግዳሮቶች መፍትሄ ማምጣት ማለት ነው። እና እንደዚህ አይነት የመሳሰሉ ብዙ በእግዚአብሔር መንግስት የሚገለጡ ሰዎች ቢኖሩም በኤፌሶን ግን አምስቱን ነው office ኦቹ የሚነግረን። አምስት office አሉ ነው ተብሎ የሚታወቁት፦ ሐዋርያት፣ ነቢያት፣ መጋቢዎች፣ ወንጌላውያን እና አስተማሪዎች። እና ብዙ በመጽሐፍ ቅዱስ እነዚህ አምስቱን ሰዎች ናቸው፣ አምስቱ office ኦች ናቸው recognize የሚደረጉት።
ጌታ ይባርካችሁ። እኔም እንደዚሁ ተጨማሪ እዚሁ ጋር ብዙ የለኝም፣ ግን እዛ ቁጥር አንደኛ ምንድን ነው ኤፌሶን ምዕራፍ 4 ላይ ስትናገር ሶስት ነገሮች እዛ ላይ ያየዋቸው ነገሮች ምንድን ናቸው? ጌታችን ኢየሱስ ክርስቶስ አንደኛ እነዚያን አገልግሎት ስጦታዎች፣ አንዳንዶች ቢሮዎች የሚሉትን ወይም office ይባላል። በሌሎቹ ዘንድ ደግሞ የተለየ አመለካከትና አስተምሮ አለ። ግን በዚሁ ለትምህርታችን በዚሁ ብንሄድ ጌታ ኢየሱስ ክርስቶስ እዚህ ላይ የሚያሳየው ምንድን ነው? ወጣ ወረደ ነው የሚለው እና ወጣ ወረደ፣ መጨረሻ ላይ ግን ስጦታ ሰጠ ነው የሚለው። እና ይሄ ምንድነው ሀሳብ አለው? እግዚአብሔር በክርስቶስ ኢየሱስ የሰራው ስራ እንደሆነ ነው የሚያሳየው። ወደ ሲኦል ወረደ፣ ወደ ሰማይ ወጣ። ይሄ ስራ ነው እና ማንም ለዚህ ነው ሮሜ ላይ ራሱ ሲናገር ማንም ክርስቶስን ከሰማይ የሚያወርደው የለም፣ ማንም ክርስቶስን ከሲኦል ደግሞ የሚያወጣው የለም ይላል። እና ስራውን የሰራው ጌታ ኢየሱስ ክርስቶስ እንደሆነ፣ ስጦታውን ደግሞ የሰጠ እሱ ራሱ እንደሆነ እዛ ቦታ ላይ ያሳያል። እና ስጦታውን ተቀብለን ለቤተ ክርስቲያን መገለጥ፣ ለቤተ ክርስቲያን መታነጽ እንደሆነ እዛ ላይ ያሳያል። እና ህንፃ ነን ይላል ኤፌሶን ላይ። ዕብራውያን ላይ ስናነበው ደግሞ ቤቱ ነን ይላል። እና ያው ህንፃ፣ ቤቱ፣ እርሻ ይለዋል። ቆሮንቶስ ላይ ደግሞ የእግዚአብሔር እርሻ ናችሁ ይላል። እና እነዚህ ሶስቱ ሀሳቦች አብረው የሚሄዱ ናቸው። እና እግዚአብሔር በጸጋ የሰጠን አንደኛው የአገልግሎት ቢሮ በርካታ እንደሆኑ እናንተ ተናግራችኋል። ሁለተኛውም የመንፈስ ቅዱስ ስጦታም ራሱ እዛው ላይ በምናይበት ጊዜ በርካታ ናቸው። አሁን ለምሳሌ ፈውስ የሚለውን አንደኛ ቆሮንቶስ ምዕራፍ እዛው 12 ወደ 28 29 ላይ ስንመጣ ፈውሶች ይለዋል። አማርኛው በአንድ ቃል ነው የሚናገረው፣ ግን በፈውሱ ስጦታ ውስጥ ራሱ የተለያዩ የፈውስ ጸጋዎች እንዳሉ ፈውሶች ይላል፣ healings ነው የሚለው፣ እንዳሉ እዛ ላይ ያሳየናል። የእግዚአብሔር ስም የተመሰገነ ይሁን። የእነዚህ የተለያዩ አገልግሎቶች አስፈላጊ ናቸው ብለን ትንሽ ነካክተነዋል። ነገር ግን ምን ያህል ነው አስፈላጊነታቸው? ሙሌ እስኪ እዛ ላይ መጀመሪያ ብትጀምርልን፣ ምን ያህል አስፈላጊ ነው? እንግዲህ የተለያዩ አገልግሎቶች አሉ፣ ministry ዎች አሉ፣ የመዝሙር አገልግሎት አለ። ያው ለምሳሌ የተለያዩ አገልግሎት፣ አሁን ለምሳሌ አንተ የምታገለግለው የደጉ ሳምራዊ አገልግሎት አለ፣ የሴቶች አገልግሎት አለ፣ የዲያቆን አገልግሎት አለ። እንግዲህ ቤተክርስቲያን ራሱ ዘርፈ ብዙ የሆነ አገልግሎቶች እንኳን አሏት እና ብዙ አይነት አገልግሎት አሉ። እና እነዚህ አገልግሎቶች ምን ያህል አስፈላጊ ናቸው?
የሚገርም ነው። አሁን ትልቁ የቤተክርስቲያን challenge እና ችግር ያለውም እሱን ነው። ቤተክርስቲያን አንድ ጽንፍ ብቻ ይዛ ነው የምትሄደው። በተለይ በአጥቢያ ቤተክርስቲያን እንኳን ብታይ አንዳንዶቹ የትንቢትን ጸጋ ብቻ ይዘው በቃ እሱን ጽንፍ ብቻ ይዘው ይሄዳሉ። አንዳንዶቹ ደግሞ የቃሉን ብቻ፣ አንዳንዱ ደግሞ እንዲህና እንዲያ በተለያየ ነገር ማለት ነው። ግን ቤተክርስቲያን መገለጥ ያለባት በቃ መጽሐፍ እንደሚለው፣ መጽሐፍ ምን ይላል? ማደግህ በነገር ሁሉ የተገለጠ ይሁን ይላል። በነገር ሁሉ። እና አንድ ለብቻው ቢሆን፣ አሁን ጆሮዬ አንድ ብቻውን ቢያድግ በጣም ነው የሚያስጠላው ማለት ነው። እና የልጅ እድገት በሁሉም መልኩ በሁሉም ሲሆን ደስ ይላል። አሁን አካሉ አድጎ mind ኡ ግን develop ካልሆነ በቃ ጤናማ እድገት አይደለም። እና በቤተ ክርስቲያንም ለእያንዳንዱ የአገልግሎት ዘርፍ፣ ለእያንዳንዱ የእግዚአብሔር ስራ attention በመስጠት በሁሉም ዘርፍ አገልግሎት መስጠት ያስፈልጋል። እና it's all about team work። በቃ በ team work መሰራት ያለባቸው ብዙ ነገሮች አሉ። ለምሳሌ በሙዚቃ አሁን ስናይ እያንዳንዱ የራሱ አስተዋጽኦ አለው። ጊታር ቢሆን፣ ማሲንቆ ቢሆን፣ ፒያኖ ቢሆን፣ ጃዝ ቢሆን፣ እያንዳንዱ ያቺ ትንሿ፣ በቃ ትንሿ ነገር እንዲህ ኪሽ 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 የምትል እንኳን ቦታ አላት። እያንዳንዱ ጥቅምና ቦታ አለው። ሌላው ለምሳሌ ብንወስድ ልክ እንደ ኳስ ጨዋታ እንኳን ብናይ አሁን ኳስ ሲጫወቱ as a team ነው የሚጫወቱት እንጂ አንድ ብቻውን ተጫዋች ምንም ማድረግ አይችልም። እስኪ goalkeeper ብቻ ብትይዝ ሙሉ ጨዋታ መጫወት ይቻላል?
አይቻልም።
የፈለገው ጎበዝ እንኳን ቢሆን ማለት ነው። እና ሙሉ እያንዳንዱ ተጫዋች የራሱ የሆነ ብቃት፣ የራሱ የሆነ አስተዋጽኦ፣ የራሱ የሆነ የሚያመጣው በረከት አለ ማለት ነው። በቤተ ክርስቲያንም እያንዳንዱ እና ለእያንዳንዱ አቴንሽን መስጠት፣ ለእያንዳንዱ ፍሬያማና ውጤታማ እንዲሆን ያስፈልጋል ማለት ነው። እና ለእያንዳንዱ እኩል እኩል በቃ እኛ አንዳንዱ እንንቀዋለን፣ አንዳንዱ ሰማይ እንሰቅለዋለን ማለት ነው። ማውረድ እንኳን እስኪያቅተን ድረስ ማለት ነው።
ጌታ ይባርክ። እህቴ ምረትስ?
አዎ፣ እንደዛ ነው። አሁን ለምሳሌ በዓለምም እንኳን በአንድ አገር አድሚኒስትሬሽን ስናይ ፕሬዚደንት አለ፣ ቫይስ ፕሬዚደንት አለ፣ ጸሐፊ አለ። ሁሉም የየራሳቸው አሰራር ያላቸው ተከፋፍለው ነው የሚሰሩት። ደንብ ነው። የእግዚአብሔርም መንግስት ነው። እግዚአብሔር መንግስት እያካሄደ ነው ያለው በዚህ ዓለም ላይ በቤተክርስቲያን በኩል። እና ቤተክርስቲያን አሁን ፓስተሩ ሄዶ እዛ የጸሐፊዋ ቢሮ ሄዶ መስራት አይችልም። የራሱ አለው። ያቺ ጸሐፊ ደግሞ የራሷ የሆነ ስራ አላት። እና አሁን ለምሳሌ ሐዋርያቶቹ ታች ወርደው የነሱ ያልሆነውን ስራ ቢሰሩ የራሳቸው ስራ ይጎድላል ማለት ነው። አስተማሪዎችም እንደዚሁ፣ ፓስተሮችም እንደዚሁ። ስለዚህ ይሄ ይልቁንም የዓለም መንግስትም እንኳን በስርዓት እየሰራ ነው ያለው። የእግዚአብሔር መንግስትማ እንዴት አብልጦ ሊሰራ ይገባው ነበር። ብንዘጋው ነው እንጂ፣ ዘግተነው ነው እንጂ የእግዚአብሔር መንግስት አሰራሩ በጣም ያማረ፣ ለሰው ሁሉ አትራክት የሚያደርግ፣ ሰዎችን የሚያስደንቅ አሰራር ነው መሆን የነበረበት። አንዴ በማን ነው ሙሴ ሲያገለግል ያው የባለቤቱ አባት መጥቶ እንዴት ይህን ሁሉ አንተ ልትሰራው አትችልም እንዳለው፣ እስከሚሞት ድረስ በቃ ቁጭ ብሎ ከጠዋት እስከ ማታ የሁሉንም ስጦታ ይዞ ማለት ነው፣ የሁሉም ስራ እሱ ብቻውን ሲሰራ በጣም ኤግዞስትድ እንዳደረገና ሌላ ሰው መጥቶ እሱ ማየት አቅቶት፣ አንዳንዴ ቤተክርስቲያን ማየት ያቅታል። ሌላ ከውጭ መጥቶ እንደመከረው እናያለን። ከዛም ደግሞ እግዚአብሔር ራሱ ለ70 ሰዎች እንዳካፈለው እናያለን። እና ይሄ በጣም ለስራው በጣም አስፈላጊ ስለሆነ ነው። ታዲያ እግዚአብሔር ለምን አካሎቻችን ለየብቻ ሁሉ የተለያዩ ስራ እንዲሰሩ ለምን አደረጋቸው? እንደዚሁ አይደለም። አንዱ በአንድ ነገር ሲያገለግል ያ ደግሞ በዛን በሌላው በኩል ያገለግላል። አሁን እኔ አንዷን ክርስቲያን በአንድ ነገር ባገለግላት እሷ ደግሞ እኔን የምታገለግልበት አለ። ስለዚህ እንደ ብልቶች አንድ አካል አንድ መንግስት ሆኖ ሳለ የተለያየ አሰራር እንዳላቸው ስለሆነ ሁሉም በዛ እግዚአብሔር በሰጠው፣ እግዚአብሔር ደግሞ ይሰጣል። እርግጠኛ ነኝ ሰጥቷል። በተለያየ መንገድ ጠፍቶ ሊሆን ይችላል፣ ተገፍቶም ሊሆን ይችላል። ግን እግዚአብሔር ለቤተክርስቲያን፣ ለአሰራር፣ ለመንግስቱ፣ ለህዝቡ አሰራርን እርግጠኛ ነኝ ሰጥቷል አለ። ቃሉም ይላል፣ ይደግፈናል። ስለዚህ ምንድነው መሆን ያለበት? ሁሉ ሰው በራሱ በተሰጠው እውቀት በተሰጠው ስጦታ መሰማራት አለበት የእግዚአብሔርን መንግስት ለማቋም። እኔ እንድታይ ሳይሆን የእግዚአብሔር መንግስት እንዲታይ፣ ቅድም እንዳልነው ጌታ ኢየሱስ ክርስቶስ የከፈለበት ስጦታ ነው። ቤተክርስቲያንም ጌታ ኢየሱስ ክርስቶስ የከፈለባት ራሱን የሰጣት መንግስቱ የሚሰራባት ሙሽራው ናት። ስለዚህ ልትቆም ይገባታል። በአሰራሯ ነው ደግሞ የምትቆመው። እና ይሄ እኛ እንደ ክርስቲያኖች ቤተክርስቲያን እግዚአብሔር በሰጠን ስጦታ መሰማራት አለብን ማለት ነው።
ጌታ ይባርካችሁ። በሁለታችሁም ላይ አንዳንድ ትንሽ እንድታብራሩልኝ ማስበው ሀሳብ አለ።
መጀመሪያ ከሙሌ ጀምራለሁ እና አንዳንድ ጊዜ በአጥቢያ ቤተክርስቲያን ጽንፈኝነት ይታያል። የጽንፈኝነት ባህሪ ምንድን ነው? ይሄስ ጽንፈኝነት ከምን መጣ የሚለውን ሀሳብ ከአንተ more የበለጠ elaborate ብታደርግልኝ ደስ ይለኛል። ከዛ በኋላ ወደ እሷ እመጣለሁ።
የእግዚአብሔርን ጽንፈኝነት የሚመጣው የእግዚአብሔርን ሙሉ ሀሳብ ካለመገንዘብ እና የበጎችንም ያሉበት ሁኔታ ካለመገንዘብም ሊሆን ይችላል። እና አስተዋይ መሪ የህዝቡን ጩኸት ይሰማል። አሁን ለምሳሌ እግዚአብሔር አስተዋይ መሪ ነው ካልን ለሙሴ በቁጥቋጦ ሲገለጥ ምንድን ያለው? በእስራኤል ህዝብ ላይ ያለውን ጩኸታቸውንም ሰምቼ የሚደርስባቸውን መከራም አይቼ ላድናቸው ከሰማይ ወረድኩን ያለው። እና እግዚአብሔር በቃ የህዝቡን understand ያደርጋል፣ የልባቸውን ጩኸት ያደምጣል እና ያሉበት ቦታም ያውቃል፣ የት መድረስ እንዳለባቸውም ያውቃል። እና ምንድን ያለው? ያሉበት ቦታ ከዛ ባርነት አለው፣ በቃ ከዛ ባርነት መውጣት እንዳለባቸው፣ ወደ ተስፋይቱ ምድር ማርና ወተት ወደምታወጣው መግባት እንዳለባቸው። አየህ፣ ይህንን መሪ እንደዚህ ነው። ይህንን ነው መገንዘብ ያለበት። የት መድረስ አለባቸው፣ የሚያስፈልጋቸው ነገሮች ምንድን ነው፣ በምን ሁኔታ ነው ያሉት የሚለውን ግንዛቤ፣ መሬት ላይ ያለውን ግንዛቤ ማወቅ እና መመገብ ያስፈልጋል ማለት ነው። ካልሆነ ግን በአንጻሩ ግን ዝም ብሎ አንድ ጽንፍ ይዞ መንጎድ እና መሄድ ከፈረሱ ጋሪውን ማስቀደም ማለት ነው።
ጌታ ይባርክህ። እህቴ ምህረት፣ ቅድም የሰጠሽው የሙሴ ምሳሌ በዓለምም ያለውን ስትናገሪ አንዳንድ ሀሳቦች ከአንቺ ላይ የወሰድኩት ነገር ምንድን ነው? አንዳንድ ጊዜ ይታወርብናል። ሙሴ በቃ ያው አላየውም ነበረ እና በቃ ይጨነቅ ነበረ። እና አንድ የእግዚአብሔር ሰው ቆይቷል። ብዙ ጊዜ ነገሩ ስትናገር ያሳቀኝ ነገር ምንድን ነው? በጣም ብዙ ሰዎች ስልክ ይደውሉለታል እና የቤተ ክርስቲያን መሪ ነው፣ ቆይቷል፣ ብዙ ጊዜ ነው። እና ተቸገርኩ እኮ አለ። በቃ በየደቂቃው ነው ስልኩ የሚደወልልኝ ምናምን አለኝ። እና ምን አልኩት? አይ አንዳንዱን እኮ ስራዎች ያው አንዳንዱ ስልክ information ለመጠየቅ ይደውልለታል። አንዳንዱ እከሌ እንዴት ነው ምናምን ለማለት ይደውልለታል። አንዳንዱ የቤተክርስቲያን አጀንዳ ይደውልለታል። በቃ የተለያየ ነው እና በቃ information center አይነት ሆኖበታል። እና አይ አንደኛ እነዚህ አይነቱን ነገሮች ብታከፋፍላቸው፣ ዲያቆናት አሁን ለምሳሌ የተለያየ ችግሮችን የሚመልስ ወደ አሁን አንዳንድ ጉዳዮች ሲኖራቸው ወደዛ የሚደውሉ ሰዎች ቢኖሩ፣ እንደዚሁ ደግሞ ወደ ትምህርቱ ዙሪያ ላይ የተለያዩ የአገልግሎት ቢሮዎች በተለያዩ አገልግሎት ቢሮዎች ላይ ቀጥታ ቢደረግ መልካም ነው የሚል ሀሳብ ሰጠሁት። አንድ ጊዜ ደግሞ እንደዚሁ አንድ አገልጋይ ነው ሲናገር የሰማሁት፣ ሚዲያ ላይ ነው። መዝሙሩንም እኔ ዘምረዋለሁ አለ፣ ስብከቱንም እኔ ሰብከዋለሁ አለ እና አልፈልጋችሁም አለ። Literally የተናገረው እና ያንን አስቤ ነገሩ አሳቀኝ። እኔ ወደ በኋላ ላይ እመጣለሁ እና አንዳንድ ጊዜ ዘግተው ወይ ደግሞ ልቦናቸው ተዘግቶ ሊሆን ይችላል የሚል ሀሳብ ሰተሽን ነበር። እና ለምንድን ነው ብዙ ጊዜ ሰዎች ወደ እንደዚህ አይነት ህይወት ውስጥ የሚገቡት? መሪዎቹም አገልጋዮች ምን አገልግሎት ማካፈልን ለምን አይፈልጉም?
የተለያየ ምክንያት ሊኖር ይችላል። አንዳንዱ በቃ አያምንም፣ ሰው አያምንም። በቃ ሁሉን ነገር እኔ ያለ እኔ በቃ ቤተክርስቲያኗ አትቆምም የሚል ውስጡ የተቀመጠ ሰው አለ። ሌላው እንግዲህ ወይም ባየው ነገር ሊሆን ይችላል። ግን እውነት ነው አንዳንድ ድካም ሊኖር ይችላል። ግን እሱ ሁሉም ጋር ስለገባ ሁሉም ተስተካከለ ማለት አይደለም። እነዛን ሰዎች ማሳደግ ነው ጥሩ የሚሆነው። እነዛ ወይም ያልቻሉትን እንዲችሉ ማድረግ ወይም ሌላ ሰው ማድረግ ነው የሚሻለው እንጂ እኔ ገባበታለሁ ካለ የራሱን ሊተው ነው። በዛን ሰዓት በዛን ደቂቃ የነዛን ሰዎች በሚሰራበት ስራ of course ከቢሮው ተነስቶ ነው፣ ከቦታው ተነስቶ ነው፣ የእሱን አጉድሎ ነው የሚሄደው። እና ይሄንን ማወቅ አለበት። አጠንክሮ የራሱን ከያዘ ግን፣ አጠንክሮ ከያዘ ነገሮች እየቆዩም ቢሆን ሊስተካከሉ ይችላሉ። ሌላው እኔ እንግዲህ አንዳንድ ቦታ ላይ ራሱ እንዲታይ ይፈልጋል። ሁሉን ነገር እሱ እንደሚያደርገው እንደ ብርታት አድርጎ ነው የሚያየው። እሱ በቃ ሁሉ ነገር ውስጥ ሲገባ እኔ ይሄው እና ቤተክርስቲያኔን ያቆምኩ እኔ ነኝ አይነት ነገር በአፉ ባይናገርም ለጌታም እንደዛ ሊለው ይችል ይሆናል። እኔ ይቺ ቤት እኮ እኔ ባልኖር ኖሮ ያንተ ቤት እኮ አትቆምም ነበር አይነት ነገር ነው አስተሳሰብ ያለው ሰውም ሊኖር ይችላል። ሌላው ግን pressure ነው፣ ተጽዕኖ አለው። ለምሳሌ እነ ምዕመኖቹ አስራት የሚሰጡ አንዳንድ በተለይ በዛ ያለ ገንዘብ የሚሰጡ ሲሆኑ በፓስተሩ በጣም pressure ያደርጉታል። እሱ እንዲያገለግላቸው፣ እሱ እንዲጸልይላቸው፣ እሱ ቤታቸው እንዲመጣ፣ መልስ ምንም አይነት ጥያቄ ሲኖራቸው በሌላ በኩል እንዲናገራቸው የማይፈልጉ ምዕመኖችም እነሱን ማገልገልም ግዴታ ያለበት ይመስላል። እና ይሄ የተለያየ ምክንያት ነው ያለው ማለት ነው። ግን መሆን ያለበት አንደኛ ነገር ቃሉ ነው። የእግዚአብሔር ቃል ነው መመሪያችን፣ ሁል ጊዜ የሚያዋጣ ነው። ጥያቄ ቢኖራቸውም እንኳን ሰዎች አዎ ግን የእግዚአብሔር ቃል እንዲህ ይላል የምንልበት ቃል የእግዚአብሔር ቃል መኖር አለበት። አለ ደግሞ እግዚአብሔር ለሁሉም የሚያስፈልገውን ቃል ሰጥቶናል፣ ለቤተክርስቲያን ሰጥቷል። ስለዚህ ያዋጣል። የእግዚአብሔር ቃል መናገር በጣም ነው የሚያዋጣው፣ እሱ ነው የሚያዋጣው። እና በእግዚአብሔር ቃል መሄድና ደግሞ እግዚአብሔርን መታመን፣ በእግዚአብሔር መታመን አለበት። አንድ ፓስተር ቤተክርስቲያኑን የሚያቋቁማት እሱ አይደለም፣ እግዚአብሔር ነው። ስለዚህ ነገሩን እኔ የእሱን ስራ ይስራ፣ ከዛ በኋላ ግን ነገሩን ሁሉ ለእግዚአብሔር ይስጠው። ሌላው ምሪት ነው ማግኘት ያለበት ብዬ አስባለሁ። እግዚአብሔር ይመክረዋል። በእርግጠኝነት እግዚአብሔር ያናግረዋል። እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ፣ ወይም ሰው ይልክለታል። በተለያየ መንገድ እግዚአብሔር ይመክረዋል። እና ብዙውን ጊዜ በስጋ ሐሳብ ስንሄድ ነው ወጥመድ ውስጥ የምንገባ። አሁን እንደዚህ ካሉኝ እንዴት ላድርግ ማለት የለብንም። እነዚህ ገንዘብ አሁን እነዚህ ገንዘብ የሚሰጡ ሰዎች ናቸው ቤተክርስቲያንን ያቆሟት እነሱ ናቸው። እነሱ ቢሄዱብኝ እንዴት እሆናለሁ ማለት የለበትም። የሚያቆመው እግዚአብሔር ነው። ማንም ሰው በተለይ የእግዚአብሔርን ስራ የሚሰራ ሰው ከሆነ ከእግዚአብሔር ጋራ ነው መስማማት ያለበት፣ ከማንም ሰው ጋር አይደለም። ከእግዚአብሔር ጋራ ከተስማማ ሐሳቡ ማንም ሰው ያገለግለዋል። ምክንያቱም ሐሳቡ የእግዚአብሔር የራሱ ይሆናል። ስለዚህ መጨረሻ ላይ ምሬት ውስጥ ነው የሚገባው። እንደዚህ አይነት ህይወት ሲኖር ምሬት ውስጥ ይገባና ጥሎ የሚሄድበት ጊዜ፣ አንዲት ጓደኛዬ ትላንትና እንደዚህ ስትነግረኝ ነበር። በአንድ ፓስተር በጣም አስቸገሩት። እነዚህ ገንዘብ የሚሰጡ፣ ብዙ ገንዘብ የሚሰጡ ሰዎች በጣም አስቸገሩትና ጥሎ ወጣ አለች። አሁን እሷ መስሪያ ቤት በ maintenance ነው የሚሰራው አለች። ይህን ያህል የወረደው የእነሱን እንትን በመስማቱ፣ ወደ እግዚአብሔር በመቅረቡ፣ ቢቀርብ ግን ሁሉ ነገር ይቀላል ብዬ ነው የማስበው። እንዳላበዛ።
Wow፣ ጌታ ይባርካችሁ። የእግዚአብሔር ስም የተመሰገነ ይሁን። ብዙ ሀሳቦችን እዛ ላይ አሽከርክረናል። እንዲያው አንዳንድ ሀሳቦችን wrap up ለማድረግ፣ አንድ መሪ እንደዚህ የሚሆንበት ምክንያት የበጎቹን መልክ አለማወቁ፣ አለማመን፣ ወይም ደግሞ ለታይታ የሚኖር ሰው ሲሆን እንደዚህ እንደዚህ ሀሳቦች ይሽከረከሩ ነበረ። ትክክል ነው። አገልጋይ ራሱን በራሱ እየመራሁት ነው፣ እኔ ከሌለሁ በቃ ዘብ ነኝ ብሎ በጣም የሚያስብ ከሆነ ትልቁን ነገር የሳተው ይመስለኛል። እውነት ነው። ምክንያቱም እዛው ላይ ኤፌሶን ላይ የሚናገረው የቤተ ክርስቲያን ራስ ክርስቶስ ኢየሱስ ነው። ስጦታውንም የሰጠው መጀመሪያ እሱ ነው። በጌታ ኢየሱስ ክርስቶስ ምሳሌ እንኳን በምናይበት ጊዜ በጣም የሚገርመው ዮሐንስ 17 ላይ የሰጠኸኝን ሰዎች በስምህ ጠበቅኳቸው አለ እና የሰጠው እግዚአብሔር ነበር። ኢየሱስ ክርስቶስ ራሱ ሰጥተኸኛል አላለው፣ አንተ ነህ የሰጠኸኝ እና የጠበቀው እግዚአብሔር ነበር እና አብ የሚልከው ወደ እኔ ይመጣል ብሎ ጌታ ኢየሱስ ክርስቶስ ራሱ ይናገር ነበር። ይሄ ትልቅ እረፍት ነው። አለበለዚያ ያው ስቃይ ይሆናል። በራሴ ህይወት ላይ እንዲያው ሳየው እኔ መቼም አሁን ስነ ጽሁፍ ላይ ራሱ ምሳሌ ለመስጠት በስነ ጽሁፍ ዙሪያ ላይ እንዲያው ራሴ ብቻ ልስራው፣ ራሴ ልጻፈው ብል ትልቅ ድካም ነው የሚሆነው። ለምሳሌ ልንገራችሁ ከራሴ ልምድ። አንደኛ መጀመሪያ type መደረግ አለበት። ከዛ በኋላ edit መደረግ አለበት። ከዛ በኋላ ደግሞ edit ከተደረገ በኋላ ለማሳተም graphic የሚሰሩ ሰዎች ያስፈልጋሉ። Editing ራሱ ላይ ሶስት አራት አይነት editor ኦች ያስፈልጋሉ። በተለያየ ሰዋስውን ተፋሰሱን የሚጠብቅ፣ እንደገና ደግሞ ሰፋ ያለ ትምህርቶችን እንዲያዝል፣ መጨመር መቀነስ ያለበትን የሚያደርጉ፣ ከዛ በኋላ ደግሞ የሚያሰራጩ ሰዎች ያስፈልጋሉ። ከማሰራጨት በኋላ ደግሞ ትምህርቱን ወስደው ደግሞ የሚያስተምሩ፣ በየቦታው መጽሐፉ ተገልጦ ለ Bible study የሚሆን ለተለያየ ትምህርቶች የሚውሉ ያስፈልጋሉ። እንግዲህ እንደዚህ እያለ ይቀጥላል ማለት ነው። እና በምናይበት ጊዜ እግዚአብሔር አያችሁ እንደው ሁሉን ነገር አንተ ስራው የሚል አይነት ሳይሆን ሁላችንም በአካል ሆነን የምንሰራው ስራ እንደሆነ ያሳያል። የከፋው ነገር ግን እኔ ከዛ መጨረሻ ባሻገር የከፋው ነገር ብዙ ጊዜ የሚታየው መቅናት የሚባለው ነገር በጣም ክፉ ነገር እንደሆነ አያለው። የግል ጥቅም ጋር አብሮ የተያያዘ ቅናት ሰዎች ወደ አገልግሎቶች እንዳይካፈሉና ሸክምን አብረው እንዳይሸከሙ የሚያደርግ ነገር ነው። በጣም የሚገርመው ከመጽሐፍ ቅዱስ ላይ ዳዊት ነው። ዳዊት በደንብ ያውቃል። Leadership ማለት የሚባል ነገር በደንብ አድርጎ የሚረዳ ነው። ከስሩ መኳንንቶች ነበሩ፣ መሳፍንቶች ነበሩ፣ የጦር አዛዦች ነበሩ፣ ጄኔራሎች ነበሩ እና እንዴት አድርጎ ደግሞ እነሱን እንደሚያሰማራ ከ scratch የተማረ ሰው ነው። ደግሞ የሚገርማችሁ ነገር እንዴት አድርጎ ደግሞ እንደሚገላቸው፣ እንዴት አድርጎ ደግሞ ከአገልግሎት እንደሚያወጣቸው ደግሞ ያውቅበታል። በደንብ አድርጎ ስልቱን አውቆበታል። እና አንድ ጊዜ ናታን መጣና ነገረው፣ በደንብ አድርጎ ነገረው። እዛ ላይ ምን አለው? አንድ ሰው ነበረ አለ እና ያው ታውቁታላችሁ። እና ኦርዮን ጀነራል ነበረ። ጀነራሉ ደግሞ ያው ጀነራሎች እንደምታውቁት የጦር ሜዳ ነው የሚሄዱት። ሲሄዱ ደግሞ አብረው ወታደሮች አብረው ይሄዳሉ እና በጣም የሰራው ስራ ሚስጥሩ ምንድን ነው? ወታደሮችን ከጀነራሉ ነው ያለያያቸው። የዛን ጊዜ ኦርዮን ምን ሆነ ማለት ነው? ያ ምን የመሰለ ጀግና ሰው ሞተ። ሲሰራበትም ደግሞ ያውቃል ዳዊት እንደው ምሳሌው ስለመጣልኝ ነው። እንደነ ሜምፊቦስቴ የመሳሰሉትን ሰዎች እስከ መጨረሻ ድረስ ከኔ ጋር አብረህ ትበላለህ፣ ከምበላበት ገበታዬ እንደው አትነሳም ብሎ የሳኦልን ቤተሰብ ደግሞ እዛ ላይ ሲያነሳ እናያለን። እና በዓለምም ይደረጋል፣ በጌታ ቤትም እንደዚህ አይነት ነገሮች አሉ። እና ከየዋህነት የሚደረግ ጉዳይ አለ፣ ከክፋትና ከተንኮል የሚደረጉ ደግሞ ስራዎች እንዳሉ ደግሞ እዛ ላይ እናያለን። የቀደማይቱ ቤተክርስቲያን፣ የመጀመሪያይቷ ቤተክርስቲያን ለአገልግሎት ሰዎች እውቅናን ትሰጥ ነበረ። ለጠራዋቸው ስራ ለዩልኝ፣ መንፈስ ቅዱስ ለጠራዋቸው ስራ ለዩልኝ ብለው እነ ጳውሎስንና በርናባስን ሲሾሙ እናያለን። እና የቀደማችው ቤተክርስቲያን፣ የመጀመሪያይቱ ቤተክርስቲያን እውቅናን መስጠት ማለት ምን እንደሆነ ታሳየናለች። እውቅና ስትሰጥ እንዴት አድርጋ ነው የገለጠችው የሚለውን ሀሳብ እስቲ ከወንድሜ ሙሌ ብጀምር።
እውቅና መስጠት ጸጋን መለየት ነው። የአንድ ሰው ጸጋው ምንድን ነው? Talent ኡ ምንድን ነው? Potential ኡ ምንድን ነው? በየትኛው ስፍራ ሊሰማራ ይችላል ተብሎ ያው የተፈጠረበት ማንነትና የተወለደበት ዓላማን እግዚአብሔር በእሱ ላይ ያስቀመጠው ጸጋን recognize ማድረግ ነው። ስለዚህ እያንዳንዱ ሰው ጸጋ አለው እንጂ የጸጋቸው የሚናቅ ወይ ገሸሽ የሚደረግ ነገር አይደለም። እና እያንዳንዱ በተሰጠው ስራ ውጤታማና ፍሬያማ እንዲሆን recognize መደረግ አለበት። ምክንያቱም በሰማይ አክሊሉ ቦታውም እሱ ስለሆነ። እና እንዲያውም Bema seat የሚባለው የክርስቶስ ዙፋን ለእያንዳንዱ እንደ ዋጋ ከፍላለሁ ሲል መጨረሻ ላይ ምንድን ነው የሚለው? አንተ በጥቂቱ ታምነሃልና በብዙ ደግሞ ትሾማለህ ይላል። እና ሰዎች በምድር ላይ ባላቸው ጸጋ recognize ከሆኑና ቦታ ከተሰጣቸው፣ በእሷ ደግሞ ፍሬ ካፈሩ እግዚአብሔር ጥቂቷን ይባርካል። እግዚአብሔር በትንሽም ይሁን በብዙ ማዳን አይሳነው። ስለዚህ እግዚአብሔር ደግሞ በጥቂቱ ታምነሃልና በብዙ ትሾማለህ ብሎ እግዚአብሔር ለእያንዳንዱ የስራውን ዋጋ ይከፍላል ማለት ነው። ግን በቤተ ክርስቲያን እያንዳንዱ ሰው recognize መደረግ፣ ጸጋውን መለየት፣ በውስጡ ያለውን ጸጋ እንዲወጣ ማድረግ፣ ሰራተኛ እንዲሆን ማድረግ። ካልሆነ ዝም ብሎ ቁጭ ብሎ ወንበር የሚያሞቅ ከሆነ በቃ ወሬ አድናቂና ተቺ ነው የሚሆነው። እና ከወረኛነት ወደ ሰራተኛነት ሰዎች መቀየር አለባቸው። ይሄ ደግሞ የሚሆነው ለጸጋቸው እውቅና ሲሰጥ ነው።
ጌታ ይባርክህ። እህቴ ምህረትስ?
እውነት ነው፣ እንደዛ ነው። እውቅና መስጠት ማለት ቅድም እንዳልከው ከቅናት መውጣት ማለት ነው። እግዚአብሔር ለዛ ለወንድሜ ለእህቴ ከሰጠ፣ ስጦታ ከሰጠ እኔ እግዚአብሔር አዋቂ ነው ማለት ነው ያለብኝ። ያውቃል፣ እግዚአብሔር ያውቃል፣ የሚሰራውን የሚያውቅ አምላክ ነው። እና ለእኔ እንዴት አይሰጠኝም፣ እንዴት እኔን አልፈህ ትሄዳለህ ማለት የለብኝም፣ እግዚአብሔር ስለሚያውቅ። እና የቀድሞ ቤተክርስቲያን ይህንን የተረዳች ይመስለኛል።
ለምሳሌ ጳውሎስ በኋላ የመጣ ነው። እንዴ እኛ አይደለንም ወይ? ከሱ በፊት እኛ አይደለንም ወይ አላሉም። እንግዲህ ይሄንን የሚረዳ ምንድን ነው ብንል እድገት ነው። በጌታ በቃሉ እግዚአብሔርን እንደ እግዚአብሔርነቱ በማወቅ የእግዚአብሔርን አሰራር የምናውቅ ከሆነ፣ እኛ ደግሞ ያደግን ከሆነ፣ ስራው የእግዚአብሔር መሆኑን ካወቅን፣ እኔ የራሴ ፐርሰናል የሆነ ነገር አይደለም። እኔ የቆምኩት ለእግዚአብሔር ቤት ነው ካልኩኝ እግዚአብሔር የሚሰራውን ሁሉ መቀበል አለብኝ። ምክንያቱም እግዚአብሔር ነው ኃላፊው፣ እግዚአብሔር ነው ብዬ ማለት አለብኝ። ሌላው በጸሎት ሆነው ነው የሚለው እና መፍትሄው ጸሎት ነው። ለሁሉም መፍትሄ የእግዚአብሔርን ሐሳብ ለማገልገል ከተፈለገ ቤተክርስቲያን የጸሎት ቤት መሆን አለባት። አገልጋዮቹ እግዚአብሔርን በጸሎት ወደ እግዚአብሔር በጸሎት የሚቀርቡ መሆን አለበት። ምሪት የሚቀበሉ መሆን አለበት እና መንፈሳዊያን ሲሆኑ ደግሞ በእግዚአብሔር ሲያድጉ በቃ የራሳቸው የሆነውን ነገር አያገለግሉም። እግዚአብሔር ያለውን ነው የሚቀበሉት። አሁን ጳውሎስ ከኋላ መጥቶ ምናምን ይሄ የራስ ነው፣ ከራስ የሚመጣ ያው ቅድም እንዳልከው የቅናት፣ የመታየት የሚፈልግ፣ የመሰረትኩት እኔ አይደለሁም ወይ የሚል፣ በሰው መታየት የሚፈልግ ሰው ካለ እግዚአብሔርን ማገልገል አይችልም። በጣም ይደክመዋል። መጨረሻ ላይ መድከሙ አይቀርም። ምክንያቱም የእግዚአብሔር ምሪት ነው የሚበልጠው። ላይመስል ይችላል። አሁን እኔን ያለፈኝ ሊመስለኝ ይችላል። እግዚአብሔር ግን ያውቃል። እኔ እግዚአብሔር የሚከፍለኝ ከሆነ ለምንድን ነው ሌላውን ሰው ማየት የለብኝም። እኔ ክፍያዬ እግዚአብሔር ነው ብዬ መቆም አለብኝ። አሁን ያገለገልኳት ወደ ጌታ ያመጣኋት ሰው ከኔ በላይ መሄድ ትችላለች። በዛን ጊዜ እኔ ያደግኩ ነኝ ወይ ነው፣ አድጌያለሁ ወይ ነው፣ ወይስ ዝም ብዬ ነው ወደ ጌታ ያመጣኋት? ምቀና ከሆነ ለምን ወደ ጌታ አመጣኋት? አልፋኝም ብትሄድ እግዚአብሔርን ማመስገን ነው ያለብኝ። አንደኛ ነገር ፍሬ ናት። ቅድም ላይ እንዳለው ለሁሉ እንደሰራ ስራውን እግዚአብሔር ባለ ዕዳ አይደለም ይላል አይደል? የእግዚአብሔር ቃል በማንም ላይ ዕዳ የለበትም። ለማንም እንደ ስራው ይከፍላል። ስለዚህ እኔ እግዚአብሔር ጋር መስማማት ከተስማማሁ አገልግሎቴ በጣም ያድጋል። እኔም በጣም መልካም የሆነ ህይወት ይኖረኛል። የሰላም ህይወት ነው የምኖረው። ሳቲስፋክሽን አገኛለሁ። እግዚአብሔርን አመሰግነዋለሁ። እና ትልቁ አሰራር እውቅና መስጠትን የመሰለ ነገር ላይ ያለው እግዚአብሔር ከሱ በታች ያለውን ከጎበኘው ወይም ከሾመው እውቅና ከሰጠ ከእግዚአብሔር ጋር ተስማማ ማለት ነው። ስለዚህ ጥሩ አስተዳደር ይኖረዋል ማለት ነው።
ጌታ ይባርክሽ፣ ጌታ ይባርካችሁ። እኔም በዚሁ ላይ ጥቂት ነጥቦች መጥተውልኛል። አንደኛ እዛ ጢሞቴዎስ ላይ የሚናገረውን ሀሳብ ስናይ ማንም ታናሽነትህን አይናቀው የሚል ሀሳብ አለ እና ሐዋርያው ጳውሎስ እርግጠኛ ሊሆን ይፈልጋል። አንደኛ የሚገርማችሁ ነገር ሐዋርያው ጳውሎስ ጢሞቴዎስን እንደ ልቡ ይዞት ቀርቦት ነበረ እና አንደኛ አይናቀው የሚለው አነጋገር ነው። እውቅና ከዓለም ከመናቅ ጋር አብሮ የሚሄድ ሀሳብ እንዳለው እዛ ላይ አያለው። ሁለተኛው የጸጋ ስጦታህን አቀጣጥል ይለዋል እዛ ቦታ ላይ እና ይሄ ማቀጣጠል ማለት ደግሞ በህዝቡ መካከል ጸጋው እንዲገለጥ ያደርግ ነበር ማለት ነው ሐዋርያው ጳውሎስ። ይሄ ትልቁ ስራው ነው። አንደኛ recipient እንዲኖሩት በቃ ተቀባይነት እንዲኖረው ያደርጉ ነበር። ሁለተኛ ያ ብቻ አይደለም፣ ያ በዛ አልተገዳም። ነገር ግን ስጦታው እንዲቀጣጠልና እንዲገለጥ የራሱን ድርሻ ያደርግ ነበረ። ህዝብ ነው የሰጠው። ጳውሎስ እኮ ለጢሞቴዎስ ህዝብ ነው የሰጠው። አገልግል እነዚህም ብሎ ነው የሰጠው። እኔ እሰራለሁ። ግን የሚገርማችሁ ጳውሎስ እንዲህ እንዲሆን ያደረገው በርናባስ ነው። በርናባስ ወደዛ ጸጋ እንዲገባ አደረገው እና እሱን ስሙት የሚል አይነት ንግግር ነው። ልክ ጌታችን ኢየሱስ ክርስቶስ እግዚአብሔር ለጌታ እንደተናገረው የምወደው ልጄ እሱ ነውና እሱን ስሙት እንዳለ፣ ሐዋርያው ጳውሎስ ደግሞ እንደነዚህ አይነት ሶስት ሰዎች እወቋቸው ብሎ ይናገራል። እንግዲህ ማወቅ የሚለውን ቃል በምናጠናበት ጊዜ መጣበቅን፣ ልክ መጽሐፍ ቅዱስ ላይ አዳም ሔዋንን አወቃት የሚለው አይነት ነው። ያንን አይነት በሰዎች ልብ ውስጥ መኖርን፣ ይህንን የመሳሰሉ ጥልቅ የሆነ ህብረትን ያሳያል። እና ማወቅ የሚለው ከእውቀት ወይ ደግሞ አንድ ሁለት ጊዜ ዝም ብሎ ከመናገር ያለፈ ጉዳይ ነው። በቃ እረኛና በግ በቃ አብረው እስከማይለያዩ ድረስ የሆነ ህብረትን የሚያሳይ ነው። እና ያ እረኛ ሊተዋትም አውሬ ቢመጣ ፈጽሞ ላይመለስ አይነት ከእሷ ጋር ያለው ፍቅረት ነው። ሁለተኛ ነገር ሙሽራና ሙሽራይቱ እንደሚለው አይነት ሀሳብ አለው እና ማወቅ የሚለው በጣም አስፈላጊ የሆነ ቃል እንደሆነ እንረዳለን። የመጀመሪያዊቷ ቤተክርስቲያን ላይ የምናየው እውቅናን በመስጠት ዙሪያ ላይ በጣም የምናየው አንደኛው ሌላው ነገር ደግሞ ምንድን ነው? አብረው ይሰሩ ነበረ። ኢየሱስ ሁለት ሁለት አድርጎ ይልካቸው ነበረ። እነሱ ደግሞ አንድ ላይ ሆነው ደግሞ ያገለግሉ ነበር። ሐዋርያው ጳውሎስንም ብናየው የተለያዩ አገልግሎቶችን በምናጠናበት ጊዜ የተለያዩ ሰዎች ከሱ ጋር አብረው ያገለግሉ ነበረ። እነ ቲቶን በምናይበት ጊዜ፣ በጣም እነ ፊልሞናን በምናይበት ጊዜ በጣም አስገራሚ የሆነ አብሮ የመስራትን ነገር በጣም ይታይ ነበር። ስለሆነም የሚገርማችሁ ነገር በጣም የሚታየው ነገር በሐዋርያ ጳውሎስ አገልግሎት በመጀመሪያዊቷ ቤተክርስቲያን ላይ የቤተክርስቲያን ተከላ በጣም ብዙ ነበረ፣ ይሰፋ ነበረ። ሁለት ሀሳቦች ልናገርና ልጨርስ እዚሁ ጋር። መጨመርና መብዛት የሚል መጽሐፍ ቅዱስ ላይ ሁል ጊዜ አለ። Add and multiply የሚለው ማለት ነው። ብዙ ጊዜ አይታችሁ ከሆነ መጨመር የሚለው ከግል ህይወት ጋር አብሮ የተያያዘ ነው። ለምሳሌ አይወሰድባትም፣ ይጨመርላቸዋል። በዚህ ነገር ምንድን ነው አንደኛ ጴጥሮስ ላይ ሲናገር ይህንን ጨምሩ፣ ይህንን ጨምሩ፣ ይህንን ጨምሩ ይላል። መጨመር ከዜሮ ላይ ስትጨምሩ ማለት ነው። ልክ ማርያም እና ማርታን በምናጠናበት ጊዜ ከእሷ ላይ ምንም አይሆንም ነው የሚለው፣ አይወሰድባትም ይላል። እና የእግዚአብሔርን ቃል ስንጨምር፣ በህይወታችን ላይ የእግዚአብሔርን ነገር ስናደርግ፣ ከዜሮ ወደ ሙሉነት ስንመጣ ሁል ጊዜ ያንን የሚያሳይ ሀሳብ ነው። ግን መብዛት የሚል ቃል ደግሞ አለ መጽሐፍ ቅዱስ ላይ። መብዛት የሚጀምረው ከተጨመረው ላይ ነው። ለምሳሌ ኢየሱስ ክርስቶስ ሁለቱን ዓሣና አምስቱን እንጀራ ወሰደና አበዛው። አያችሁ። ስለዚህ ምንድን ነው የሚጨመሩ ሰዎች፣ የሚጣበቁ ነገሮች እየበዙ ይመጣል። መጽሐፍ ቅዱስ ላይ ያንን ነው ሁሌ የሚያሳየን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ይበዙ ነበረ። ቤተክርስቲያን ታድግ ነበረ፣ በቃል ታድግ ነበረ። የቤተክርስቲያኗ ተከላ ይበዛ ነበር። አገልግሎት ቢሮዎቹ በቃ flourish ያደረጉ ነበረ፣ ይሰፋ ነበረ። ያንን አይነት እውቅና ያለው ህይወት ነበረ። በቃ ያንን የሚመስል ግሩም የሆነ ህይወት ነበራቸው። የእግዚአብሔር ስም የተመሰገነ ይሁን። ለምንድን ነው ታዲያ አንዳንድ ጊዜ ቢሮ ተብሎ የሚጠራው? አንዳንድ ሰዎች ቢሮ ማለት የለብንም የሚሉ የወንጌላውያን አማኞች አሉ። አንዳንዶች ደግሞ ቢሮ የሚለውን ትንሽ ነካክተነው ነበር። እዛ ላይ መጨመር የምትችሉት ሀሳብ ካለ እህቴ ምህረት።
ለምንድን ነው ቢሮ የሚባለው?
አዎ፣ ለምንድን ነው ቢሮ የሚባለው? የአገልግሎት ቢሮዎች የሚባለው የአገልግሎት ስጦታ ለምን አይባልም የሚሉ ሰዎች አሉ። ግን ስጦታው ደግሞ ቅድም ያልሽው ምንድን ነው? ስጦታው ሰዎችን እግዚአብሔር እንደሰጠ ነው ያሳየሽው እና ከዛ ላይ more የምትጨምሪው ሀሳብ ካለ።
አዎ፣ እንግዲህ ቢሮ እንትን ነው፣ ለማሳደግ ቦታ የተሰጠው፣ ቦታው የእግዚአብሔርን ሕዝብ ለማሳደግ ወጣ ገባ የሚሉ አይደለም። አሁን በስጦታ ከሆነ ለምሳሌ ቅድም እንዳልነው አንድ ሰው ጌታ አንድ ሰው ሊልክልኝ ይችላል። ዛሬ ባለሁበት ላይ እንደዚህ ሆነሻልና ጌታ እንዲህ ይልሻል ሊለኝ ይችላል። ግን ያንን እንደገና ነገ አይለኝም። እንደዛ መልእክት፣ እንደዚህ አይነት መልእክት እንደ አሁንም አሁንም አይመጣም። ምክንያቱም እነዚህ ከመንገዴ በቢሮ ደረጃ ያሉ ሰዎች እያሳደጉኝ እያለ፣ በእነሱ እያደግኩ ያለ የሚያጋጥመኝን ነገር መፍትሄ የሚሰጡ ናቸው ባለስጦታዎች። ቢሮ ግን ቋሚ ናቸው። Administration፣ የእግዚአብሔርን መንግስት የሚያስተዳድሩ ናቸው ማለት ነው። ወደ ሙላት የሚወስዱን ናቸው። ስለዚህ ስጦታ እውነት ነው፣ ስጦታ ነው። በአንዳንድ ቦታ ላይ አሁን ለምሳሌ ቢሮ አሁን ዲያቆን ለመሆን apply ያደርጋል አንድ ሰው ከቤተክርስቲያን apply አድርጎ ከዛ ይሄ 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 የሚያስፈልገው ነገር ማሟላት አለበት። ምክንያቱም ይሄ የ administration ቦታ ነው። ያውቃል ወይ ነው። እዚህ የቢሮ አሰራር ሊሞላ ይችላል ወይ ብሎ መመርመር አለበት። ባለስጦታ ግን የተሰጠውን ቀጥታ አምጥቶ ነው፣ ከእግዚአብሔር መንፈስ ቅዱስ የሰጠውን ቀጥታ አምጥቶ መጠየቅ የለበትም። ማንም ሰው እንትን አይለውም። ራሱ ጌታ ብሎታል። ለዛች ቀን ነው፣ ለአንድ ቀን ሊሆን ይችላል። ለዛች ቀን ተልኮ ከጌታ ከመንፈስ ቅዱስ መልእክት ተቀብሎ የሚሰጥ ነው። ቢሮ ተቀምጦ ቤተክርስቲያንን የሚያካሂድ አይደለም ማለት ነው። እንጃ በትክክል ብየው እንደሆነ አላውቅም።
ጌታ ይባርክሽ፣ ጌታ ይባርክሽ። ሙሌስ?
ለምንድን ነው ቢሮ ተብለው የተጠሩ ለሚለው ጥያቄ ምንድን ነው? እነዚህ አሁን በመንግስት ደረጃ እንትን አለ፣ ይሄ ministry፣ foreign minister፣ መከላከያ ሚኒስተር፣ እንደዚህ ministry ministry የሚሏቸው የመንግስቱ እንትን ናቸው፣ main pillars። እና በቤተ ክርስቲያንም እነዚህ office ኦች እንትን ናቸው። ጳውሎስ ሲገልጻቸው ምን አለ? ዋነኞች ሁነው የሚታዩ ይላል። እና main pillars።
አማድ።
Main pillars ማለት ነው በቤተ ክርስቲያን። እና እነዚህ ናቸው ቤተ ክርስቲያንን ወደፊት እንድትሄድ፣ ትውልድን የሚቀርጹ፣ ቤተክርስቲያኖችን የሚተክሉ፣ ብዙ ነገሮችን የሚያደርጉት main pillars ማለት ነው። የቤተክርስቲያን አዕማድ ማለት ነው።
ጌታ ይባርክህ። እኔም እዛው ጋር አብሮ ለመጨመር የአገልግሎት ቢሮዎች የተባሉበት ምክንያት አንደኛ ስጦታው በቋሚነት ያልሽው ሀሳብ ነው፣ በቋሚነት የሚኖር። ሁለተኛው ደግሞ ሁል ጊዜ የሚገለጡ ስለሆኑ ማለት ነው። ሁል ጊዜ አሉ እነዛ ስጦታው ማለት ነው። ሌላው ግን የመንፈስ ቅዱስ ስጦታዎች የሚባሉት ከመንፈስ ቅዱስ ህብረት ጋር የሚመጣና መንፈስ ቅዱስ እንደፈቀደ እንደ አስፈላጊነቱ የሚገልጠው ስለሆነ ነው። እና ያ ደግሞ ስጦታው የመንፈስ ቅዱስ ስጦታዎች ከመንፈስ ቅዱስ ህብረት ጋር ከማድረግ የሚገለጡ ይሆናሉ ማለት ነው። ሁለቱም ስጦታዎች ናቸው። የእግዚአብሔር ስም የተመሰገነ ይሁን። የመጨረሻው ጥያቄ ምንድን ነው ለሁለታችሁ? እንግዲህ በአገልግሎት ፍሬ ማፍራት እንዳለ ሁሉ በአገልግሎት ደግሞ መጨንገፍ አለ ወይ የሚለውን አንደኛውና ጥያቄ ነው። በዚህ ዙሪያ ላይ የህዝቡ ድርሻ ምንድን ነው? የግለሰቡ ድርሻ ምንድን ነው? የቤተ ክርስቲያን ድርሻ ምንድን ነው የሚለው ነው። እና ሁለተኛው ነገር ደግሞ አገልግሎት ፍሬ ያፈራ የሚባለው መጨረሻው ያው እንደምታውቁት የቅብብሎሽ እና የአንድነት ስራ ነው።
እነዚህ ሁለቱ ጥያቄዎች አንድ ላይ አድርጌ እስቲ ምን ትላላችሁ? እግዚአብሔር ያስተማራችሁን ነገር ለቅዱሳን ብታካፍሉን። ከእህቴ ምህረት ልጀምር።
መልእክቱ ምን ነበረ? ጥያቄው?
ጥያቄው የመጀመሪያው ጥያቄ ምንድን ነው? በአገልግሎት መጨንገፍ አለ ወይ? ማፍራት አለ ወይ? ወይስ ደግሞ መጨንገፍ አለ ወይ? አንዳንድ ሰዎች ምን ይላሉ? እግዚአብሔር ካለው ይሆናል በቃ እና ምንም አትድከም፣ ዝም ብለህ ያው ተቀመጥ የሚሉ ሰዎች አሉ። በሌላው ወገን ደግሞ ስታይ በቃ ሁሉን ነገር እኔ ላድርገው የሚሉም ሰዎች አሉ። እና መጨንገፍ አለ ወይ በአገልግሎት ፍሬ? ለመጨንገፍ ምክንያቶቹ ምንድን ነው? ለማፍራትስ ምክንያቶቹ ምንድን ነው? የእኛ ድርሻ ምንድን ነው? የመሪው ድርሻ ምንድን ነው? የህዝቡ ድርሻስ ምንድን ነው የሚለው።
እሺ፣ የመጀመሪያው ከአገልግሎት ጋር የመጀመሪያ መደረግ ያለበት ከእግዚአብሔር ጋር ህብረት ማድረግ፣ ከሰጪው ጋር። ከሰጪው ጋር ህብረት ማድረግ ማለት secured እንሆናለን። ለዛ ለአገልግሎት፣ ለሰጠን አገልግሎት በመጀመሪያ ደረጃ ኃላፊነቱን የሚወስድ ራሱ እግዚአብሔር ነው። ስለዚህ እኛ እንድንበረታ፣ በአገልግሎታችን እየበረታን እንድንሄድ ከተፈለገ ከእግዚአብሔር ጋር ህብረት በጣም አስፈላጊ ነው። እድገት አስፈላጊ ነው። አንዳንድ ጊዜ በተለያየ ምክንያት፣ ለምሳሌ በአገልጋዮች በድካም፣ ማለት physically በጣም ከመስራታቸው የተነሳ አገልግሎት ስለሚበዛባቸው focus የሚያደርጉት አገልግሎት ላይ እየሆነ ይሄዳል። ከዛ ከእግዚአብሔር ጋራ ብርታትን አይቀበሉም። ከእግዚአብሔር ጋር ህብረት ማድረግ እግዚአብሔር እንዲያበረታቸው፣ ለነገ የሚሆነውን እንዲቀበሉ እስከ መርሳት ድረስ ሊደርሱ ይችላል። ይሄ በትላንትና እግዚአብሔርን በትላንትና ዛሬ ማገልገል በጣም አስቸጋሪ ነው። ምሪት፣ ሁል ጊዜ ምሪት ያስፈልጋል፣ ሙላት ያስፈልጋል። የእግዚአብሔር ኃይል በየቀኑ መቀበል ያስፈልጋል። የእግዚአብሔር ቃል በየቀኑ መብላት ያስፈልጋል፣ እንድንሄድ ሲፈለግ ማለት ነው። አለበለዚያ ማንም ሰው በራሱ ብርታት እግዚአብሔርን ማገልገል አይችልም፣ ቤተክርስቲያንን ማገልገል አይችልም። እና ይሄ ነው ትልቁ ድክመት። አንዳንድ ጊዜ እውነታቸውን ነው የምንልበት ነገር ሊደርስ ይችላል። በጣም ይበዛባቸዋል። ቅድም እንዳልነው ነው፣ ግን ማከፋፈል አከፋፍለዋል ወይ ነው። እነዚህ አገልጋዮች፣ መሪዎች አገልግሎቱን ለሌላ ሰው አካፍለዋል ወይ? ምክንያቱም የእግዚአብሔር ቃል ያዛል። ሁሉም እኔ ማድረግ አለብኝ ካልኩኝ አንድ ቀን ያ ነገር መቆሙ አይቀርም። እና መበርታት ማለት ከብርቱ ጋራ መጣበቅ ማለት ነው። ከእግዚአብሔር መውሰድ። ምክንያቱም ያልቅብኛል። ሰው ምንም ይሁን አገልግሎት፣ ምንም አይነት አገልግሎት ይሁን፣ አንዳንድ ጊዜ እንደውም ይታያል በሰዎች ላይ ብርታታቸው የት ሄደ የምንልበት ጊዜም እንኳን አለ። ይሄ የሆነበት ምክንያት ምንድን ነው? አልተሞሉም። በትላንትና ነው ያሉት። ከጌታ ጋራ ህብረት፣ ከኃያሉ ጋራ፣ ምንድን ነው የሚለው የእግዚአብሔር ቃል? ያ ግንዱ ውሃው ላይ በጣም መተከል ብቻ ነው ያለበት። መተከል፣ መብላት አለበት። ፍሬው የሚገኘው እኔ ይህንን ላፍራ፣ ዛሬ ብርቱካን ላፍራ፣ ነገ ሙዝ ላፍራ ብሎ አይደለም። ከዛ ከውሃው ጋራ በውሃው ላይ መተከል፣ ከዛ መውጣት የለበትም። ከእግዚአብሔር ጋራ ነው ትልቁ አገልግሎቱ። አንድ አገልጋይ አገልግሎቱን ሳይሆን ጌታን ነው ማየት ያለበት እንዲበረታ ከፈለገ። ከዛ በኋላ ራሱ ይሄዳል፣ flow ነው የሚያደርገው። እና የሚበረታም በመተከል ላይ ነው፣ ከጌታ ጋር ህብረት በማድረግ ነው። የሚደከመውም ደግሞ ከዛ በራሱ መሄድ ሲጀምር ነው ማለት ነው። በቂ ብዬ እንደሆነ አላውቅም። ሌላ
መጨንገፍስ አለ?
አዎ፣ መጨንገፍ እንግዲህ አለ፣ ሊኖር ይችላል። አሁን ለምሳሌ በታሪክ ስናይ፣ በእግዚአብሔር ታሪክ ስናይ ሳኦል፣ ንጉስ ሳኦል የተሾመ፣ በጌታ በደንብ የተቀባ ነበረ። ነገር ግን እስከ ማጣት ድረስ፣ እንዳውም ራሱን ለጠንቋይ፣ ለአጋንንት እስከ መሰጠት ድረስ እንኳን ደርሷል። ይሄ የሆነበት ምክንያት ምንድን ነው? በራሱ መሄድ ሲጀምር ነው። እግዚአብሔርን ሳይሆን ዳዊትን ማየት ጀመረ። ከዳዊት ጋር መወዳደር ጀመረ። ሰዎች የሚሉትን ሰማ። ዳዊት 10,000፣ ሳኦል ደግሞ 1,000 ሲባል ይሄ በስጋው ወደ ስጋው መሄድ ጀመረ እና መወዳደር ሲጀምር ያው ከእግዚአብሔር መለየት ይመጣል ማለት ነው። ዝም ብሎ ከእግዚአብሔር ጋር እንደተሾመ ቢሄድ ኖሮ ግን ያው ህይወቱ ያማረ ይሆን ነበር። እና ትልቁ እንትናችን እኛ ማንም ሰው፣ ማንም ክርስቲያን አገልጋይም ይሁን ትልቅ አገልጋይም ይሁን ትልቁ ኃላፊነታችን ራሳችንን መጠበቅ ነው። ትልቁ ይሄ ነው። አገልግሎት አይደለም። አገልግሎት ፍሬ ነው። ራስን መጠበቅ፣ ከእግዚአብሔር ጋራ መጣበቅ ግን የራሴ ኃላፊነት ነው። እና እግዚአብሔር ጋር ከተጣበቅኩኝ መጨንገፍ ምናምን የሚባል ነገር አይኖርም። በራሴ ከሄድኩ ግን አለ፣ ሊኖር ይችላል፣ ሊቀር ይችላል ብዬ ነው የማስበው።
ጌታ ይባርክሽ። ሙሌ፣ ትንሽ ይህችን ጥያቄ ለአንተ እንደሚመች አድርጌ ላቅርበው። አንደኛ አገልግሎት መጨንገፍ የሚለው አገልግሎት ስላለህ ነው። በይበልጥ አንተ የደጉ ሳምራዊ አገልግሎት አለ፣ በቤተ ክርስቲያንም ታገለግላለህ እና መጨንገፍ ሊመጣ ይችላል ወይ? መጨንገፍስ የሚያመጣቸው ነገሮች ምን ምንድን ናቸው? ምን አይነት concern ሊኖር ይችላል የሚለውን ሀሳብ ከራስህ ኃላፊነት፣ ከህዝቡ ኃላፊነት፣ ከመሪዎች እና ከቤተ ክርስቲያናት ኃላፊነት አንጻር በቃ flourish ለማድረግ ምን ያስፈልጋል የሚለውን አንድ። ሁለተኛ አገልግሎት መቀባበልና የቅብብሎሽ ነገር እንደሆነ መጽሐፍ ቅዱስ ይናገራል እና አብሮ የመስራት ነገር ምን ያህል አስፈላጊ ነው የሚለውን እስቲ ተንተን አድርገህ ብትነግረን። ከዛ በኋላ መጨረሻ ወደ ምህረት እመጣለሁ። የመጨረሻው ጥያቄ አልመለስሽውም። እሺ።
አዎ፣ እሱን መልሳል።
አዎ፣ መጨንገፍ አለ ወይ የሚባለው እንግዲህ የተረገዘው ሁሉ አይወለድም ወይም የተወለደ ሁሉ አያድግም እና ብዙ ነገሮች የሚያስፈልጉ አሉ ማለት ነው። ሁኔታዎች፣ ነገሮች ሁሉ ለዛ ጽንስ ይሁን ለዛ ወይም ለተወለደ ልጅ ካልተመቻቹ ማደግ አይችልም ማለት ነው። ግን የሚገባ environment እና ነገሮች ከተመቻቹ ግን የተጸነሰውም እንቅፋት ካልገጠመው የተወለደውም እንደዚሁ ማደግ ይችላል ማለት ነው። ስለዚህ በዚህም በኩል ልክ እንደዛ ነው። የብዙ ሰዎች አገልግሎት ministry ብዙ ነገሮች ማየት እንችላለን። አንዳንዱ ይጨነግፋል፣ አንዳንዱ ደግሞ flourish ያደርጋል ማለት ነው። እና ነገሮች አሉት። ለምን ይጨነግፋል? የዲያብሎስ ስራ አለ። ሰዎች እድሉ ካገኘ፣ ለዚህ ነው ጳውሎስ ምን ይላል? ለዲያብሎስ እድል ፈንታ አትስጡት ይላል። Don't give him room for the devil ይላል። ቦታ ካገኘ he will destroy። ጌታም እኮ ተናግረዋል። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ምን ይላል?
ጠላት ሊያጠፋ፣ ሊያርድ፣ ሊገድል ነው የሚመጣው ይላል። እኔ ግን ህይወት እንዲሆንላችሁ ከነትርፉ abundant life ልሰጣችሁ መጣሁ ነው የሚለው። ስለዚህ እንደዛ አይነት አለ፣ የኑሮ challenge አለ፣ የሰዎች ድካም አለ፣ የራሱ የተጠራውን ሰው ድካምም አለ። እንደነ ይሁዳ፣ አሁን ይሁዳ አሁን ብናይ በቃ በራሱ ራሱን በራሱ ነው እንጂ opportunity ተሰጥቶት ነበረ። መጽሐፍም ይላል አንዳንዶቹ የእምነት ነገር ትተው ራሳቸውን በራሳቸው መልሰው ወጉ ይላል። ክፉ ሰዎችም እንደዚሁ ወጥመድ ይሆናሉ። ለዚህ ጌታ ኢየሱስ ክርስቶስ ምን አሉ? ከነዚህ ከታናናሾቹ አንዱ ብታሰናክሉ የወፍጮ ድንጋይ ባንገታችሁ አስራችሁ ወደ ጥልቁ ባህር ብትጥሉ ይሻላችኋል አለ። ብታሰናክሉ አለ። እና የሚያሰናክሉ አሉ፣ የሚደፈጥጡ አሉ፣ የሚረግጡ አሉ። ቀናቶችን እግዚአብሔር የፈጠራቸው መልካም ቀናቶችን በአንተ ላይ ክፉ እንዲሆኑ የሚያደርጉ አሉ። በሉቃስ ምዕራፍ 9 ቁጥር 49 እንኳን ለጌታ ምን ይሉታል? አንድ ልጅ አንድ ሰው አለ በስምህ እኮ አጋንንት ሲያወጣ እንትን ሲያደርግ አይተነው ከለከልነዋል። ጌታ ለምን ሲላቸው ከኛ ጋር ስላልሆነ። አየህ፣ በ group በተለያየ መልኩ የደቦ የሆነና የመንጋ እንትንም አለ። ስለዚህ አንድ ሰው ሊጨነግፍበት የሚችለው ብዙ የተለያዩ ነገሮች አሉ። እነዚህ ሁሉ እንቅፋትና ወጥመድ እንደሚሆንበት፣ በአንጻሩ ደግሞ ብዙ ነገሮች አብሮ ቢሰራ flourish ማድረግ እንደሚችል፣ የእግዚአብሔር ዓላማ ከግብ መድረስ እንደሚቻል፣ ወደፊት መዘርጋት እንደሚቻል ይነገራል። እና ግን አንድ ሰው ምህረት እንዳለችው ያዕቆብ 4:8 እንደሚናገረው ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ነው የሚለው። እና ሰው ወደ እግዚአብሔር መቅረብ አለበት፣ ከእግዚአብሔር ጋር መቆም፣ አይኑ ከእግዚአብሔር ጋር ማድረግ አለበት። በሁኔታዎች በነገሮች በእግዚአብሔር መደገፍ ያስፈልጋል። መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ምን ይላል? በፍጹም ልብህ በእግዚአብሔር አምላክህ ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቀው እርሱም መንገድህን ያቀናልሃል ይላል። ስለዚህ ለዚህ ለብዙ ሰዎች encourage ማድረግ የምፈልገው ፈጽሞም በቃ በሁኔታዎችና በነገሮች ሳይደነግጡ በእግዚአብሔር መታመን እንዳለባቸው፣ በእግዚአብሔር መደገፍ እንዳለባቸው፣ አይናቸው ከእግዚአብሔር ጋር ማጣበቅ እንዳለባቸው። ምህረትዬ እንዳለችው ቅድም በጸጋ ሳይሆን መደገፍ ያለባቸው ጸጋው በሰጠው ጌታ ነው መደገፍ ያለባቸው። ለሌሎች እንደሚሰብኩ ለራሳቸው መሰበክ እንዳለባቸው፣ ለራሳቸው መቆም እንዳለባቸው፣ ለራሳቸው ጌታ እለት እለት ነው የሚለው። ማንም እኔን መከተል የሚፈልግ ሰው ቢኖር መጀመሪያ ራሱን ይካድ፣ ከዛ መስቀሉ ይሸከም፣ ከዛ እለት እለት ይከተለኝ ይላል። ስለዚህ ይህንን በጣም በጣም ወሳኝ ነው። የህዝቡ ተሳትፎ ደግሞ በእግዚአብሔር ስራ መቆም፣ ራሱን በእግዚአብሔር ስራ ማሳተፍ፣ ለእግዚአብሔር ስራ dedicated መሆን፣ የሌሎችን አገልግሎትም መደገፍ ያስፈልጋል እና እንደ እግዚአብሔር ህዝብ እንደ ወንዝ አብሮ መፍሰስ እንጂ በሁኔታዎችና በነገሮች መከፋፈል የለበትም። ሌላው የጠየቅከው የቤተክርስቲያን ድርሻስ ምንድን ነው ነው የሚለው። ቤተክርስቲያንም እንደዚሁ የትውልዱ ኃላፊነት አለባት ማለት ነው እና ለትውልዱ መቅረጽ እና ብቃት ያለው አገልግሎት መስጠት ያስፈልጋል። ቤተክርስቲያን በዚህ ዘመን effective ነች ብዬ አላምንም። ምንም እንኳን በብዙ መከራ ያለፈች፣ በብዙ ነገሮች አልፋ የቆመች፣ ብዙ ብርታት እና ድካም ያለ ቢሆንም ግን ለትውልዱ የሚመጥን አገልግሎት መስጠት ግን ያስፈልጋል ማለት ነው እና ይህንን ነገር ማበረታታት እፈልጋለሁ።
ጌታ ይባርክህ። እህቴ ምህረት፣ አጠቃላይ የመጨረሻ ምጠይቅሽ ከዚሁ ጋር አብሮ በአገልግሎት ቅብብሎሽ ምን ያህል አስፈላጊ ነው? አሁንስ ያለው ሙሌ ያለው የተመጣጠነ የአገልግሎት ፍሬ ይታያል ወይስ ደግሞ ካልታየ ምን እናድርግ የሚለውን እንዲያው ምክርሽንም መደረግ የሚገባ ነገሮችን ያው ጌታ በውስጥሽ ያስቀመጠውን እስቲ ብትነግሪን።
ቅብብሎሽ በጣም የሚያስፈልግ ነው። ምን ማለት ነው? አባቶች ለልጆች ሲያስተላልፉ ማለት ነው። የእግዚአብሔር አሰራር ሁል ጊዜ እንደዛ ነው። ምክንያቱም እንግዲህ እኔ እንደሰማሁት ድሮ አንዳንድ እንትን የሰማሁት በጣም አዋቂዎች የሚባሉ የኛ ሀገራችን አንዳንድ መድኃኒት ያገኙና ለማንም ሳያስተላልፉ ይሞታሉ የሚባል አባባል አለ። ምክንያቱም ይረክስባቸዋል ነው፣ አንድ ነገር ብቻ ይበላሽባቸዋል አይነት ነገር ነው። እና ያ እውቀት ለልጁ ሳይተላለፍ እንደዚሁ ከሱ ጋር ይቀበራል። እና እንደዚህ አይነት አባቶች፣ ሽማግሌዎች፣ የቤተክርስቲያን መሪዎች ትንንሽ የሆኑትን ካላሳደጉ በስተቀር ያው እነሱ ሲሄዱ ያ አገልግሎታቸው፣ ያ እውቀታቸው፣ የእግዚአብሔር የሰጣቸው አብሯቸው ወደ መቃብር ነው የሚሄደው ማለት ነው። አንድ ጊዜ የማይልስ ሞንሮ ሲያስተምር የሰማሁት ትልቁ እውቀት፣ ትልቁ የእግዚአብሔር እውቀት፣ የዓለም እውቀት፣ የአእምሮ በ excellence በ soar ባደረገ ስራ ይሄድ የነበረው የት ማግኘት እንደምትችሉ ታውቃላችሁ አለ። መቃብር ላይ ሄዳችሁ ነው አለ። ተቀብሮ ከነሱ ጋር ተቀብሯል ማለት ነው። እንደዚህ ሊሆን ይችላል። በጣም ያሳዝናል። ግን ሰው ግን እግዚአብሔር ከትውልድ ሁሉ ጋር ስለሚሰራ እኔ ከኔ በኋላ እግዚአብሔር እንዲሰራ እንዲቀጥል፣ የእግዚአብሔር መንግስትም እንዲቀጥል እኔ ደግሞ አብሬ ከእግዚአብሔር ጋር ሰዎችን የማሳድግ መሆን አለብኝ። ለትርፍ መሆን አለበት። ከኔ ጋራ የሚሄድ የሚቀበር መሆን የለበትም። ህፃናቶቹን ማሳደግ አለብኝ። እዛ ምንድነው የሚደረገው? አንደኛ እላይ ያሉት ትንንሾቹን አያዩዋቸው። Fellowship የሚያደርጉ እኔ አንዳንድ ቦታ አያለሁ። ይህን ያህል አስፈላጊ ነው ብሎ አያስቡ። አሁን የልጆች የ youth ministry ሊኖር ይችላል፣ ፓስተር ሊኖረው ይችላል። ግን እነዛ ታላላቅ ሰዎች ቤተክርስቲያኑን run የሚያደርጉ ሰዎች፣ ይሄ አምስቱ ቢሮ ያሉ ሰዎች እዛ ውስጥ ያሉት እነዚህ ወጣቶቹን ያውቋቸዋል። ስጦታቸው ብዙን ጊዜ ዘንበል የሚያደርጉበት ነገር አለ። ሁል ጊዜ ስጦታቸው ሲሆን ወደዛ ነው የሚሄዱት። እና ይሄንን መርምራ ቤተክርስቲያን ይሄንን ትንንሾቹን መርምራ ታውቃቸዋለች ወይ ለማሳደግ? አንድ ጊዜ አንድ የእግዚአብሔር ልጅ የእግዚአብሔር ሰው ሲናገር የሰማሁት አሁን ያሉት እነዚህ ነቢያቶች በጣም አባት ፈልገው ነበር አለ። እንዳውም አንድ በጣም የምንወደው አባታችን ይሆነናል ብለን ያልነው ሰው ሄደን ጠየቅነው፣ አሳድገን ብለን ሄደን ያለበት ቦታ ሄደን ጠየቅነው አለ። ከዛ እሱ ግን ትንሽ ቆይቶ ላገኛችሁ የምችለው ከ6 ወር በኋላ ነው አለን እና የ6 ወር ቀጠሮ ሰጠን እና በዛው ቀረን። እንግዲህ ይሄ አልገባኝም። እንግዲህ እንደዛ ሲል ነው የሰማሁት። ግን ለምንድን ነው 6 ወር ቀጠሮ ለምን እነዛ ሰዎች አሁን እኛ እንደዚህ የሆንበት ምክንያቱ ሲሉ ነው እንግዲህ የሰማኋቸው፣ አባት ስላጣን ያሉ ሰዎች አሉ። እና እንደ እግዚአብሔር አሰራር እግዚአብሔር እኛን ለማሳደግ ችላ ብሏል። አባታችን በመንፈሱ ሁል ጊዜ እንዳሳደገን ነው አይደለም? በየቀኑ እንደተናገረን ነው። እኛን ለማሳደግ መንፈስ ቅዱስ እንደተጋ ነው። እኛ ደግሞ የቤተክርስቲያን ኃላፊዎች ደግሞ እንደዚህ እንደ እግዚአብሔር አሰራር ኃላፊነታቸውን እውቀታቸውን ለትውልድ ማስተላለፍ ግዴታ ነው። ይሄ compromise የሚደረግ ነገር አይደለም። ምክንያቱም እኔ እጠየቅበታለሁ። ለልጆቼ ማስተላለፍ የምችል፣ እግዚአብሔር እንዲቀጥል፣ መንግስቱ እንዲቀጥል፣ ቤተክርስቲያን እንድትቆም ማድረግ የታላላቆች የአባቶች ኃላፊነት ነው፣ መደረግም ያለበት ብዬ ነው የማስበው።
ጌታ ይባርካችሁ። እኔም ተመሳሳይ እዚሁ ጋር ሀሳብ አለኝ። ሐዋርያው ጳውሎስ ኤፌሶን ላይ ሲናገር ትልቅ የተከፈተ ደጅ አለኝ አለ። ትልቅ በር አለ፣ ነገር ግን ጸልዩልን አለ። አያችሁ፣ ሰማይ ተከፍቶ እንኳን ጉዳዩ ላይፈጸም ይችላል ማለት ነው። የቅዱሳን ጸሎት፣ የቅዱሳን አብሮ የመስራት ነገር ምን ያህል አስፈላጊ እንደሆነ እዛ ቦታ ላይ በጣም ማየት እንችላለን። የተከፈተ ሰማይ ነበረ እግዚአብሔር ለሐዋርያው ጳውሎስ የሰጠው። ነገር ግን ያለ እናንተ ይሄ ነገር ሊሆን አይችልም፣ የእናንተ ጸሎት አስፈላጊ ነው ብሎ ሲናገር እናያለን። መጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ ሙሽራይቷን እንኳን በደሙ ከዋጃት በኋላ ምን ይላል? ያችን ሙሽራ ኤፌሶን ላይ ይንከባከባታል፣ ያሳድጋታል ይላል። ያ ባይሆን የሙሽራነቷን የሰርጉ ሰዓት ላይ ብቁ ላትሆን ትችላለች ማለት ነው። ስለዚህ ትልቅ ስራ እንዳለ የመጽሐፍ ቅዱስ ያሳያል። በሌላው በኩል ደግሞ የጠላት ውጊያ እንዳለ ወንድሜ ሙሌም ተናግሮታል። ሰይጣን ሊያርድ ሊያጠፋ ይመጣል እና ምንድን ነው የሚያደርገው የዲያብሎስ አሰራር በምንልበት ጊዜ የቅዱሳንን አእምሮ አንደኛ ይዋሳል። አንዲት እናት፣ በጣም የምወዳቸው እናት፣ የቤተክርስቲያን ትልቅ አገልጋይ ሲያወሩ ምን አሉ? ስንጫወት ዲያብሎስ ይዋሳል አለ። Parking lot፣ እንደ parking lot አእምሮን ይዋሳል አይደለም። እና ቤቴ ገብቼ በጣም ገረመኝ። ትልቅ ሰዎች ናቸው እነዛ ሰዎች።
እንትን የሚባልም አለ እኮ፣ ስራ ያጣ አእምሮ የሰይጣን ቢሮ ይባላል።
እና መቆናጠጫ ያገኛል። አያችሁ፣ መቆናጠጫ ያገኝና እስቲ አስቡት፣ አቤል የእምነት ሰው ነው። መጽሐፍ ቅዱስ ላይ ዕብራውያን ላይ በግልጽ ነው የሚናገረው። እግዚአብሔርም ከሰማይ ተናገረ። ግን ያ የእምነት ሰው፣ ጀግና የተባለ ሰው ማን የገደለው ብለን በምናይበት ጊዜ በአጭር እድሜው፣ በጨቅላ እድሜው ከሕያዋን ምድር ማን እንዲወገድ ያደረገው በምንልበት ጊዜ ቃየል ነው። አቤል የእምነት ሰው አልነበረም? ነበረ። አቤል በእግዚአብሔር የተወደደ መስዋዕት አላቀረበም? አቅርበዋል። አቤል በእግዚአብሔር ፊት መልካም ነገር በማድረግ ይመላለስ ነበር፣ አድርገዋል። እግዚአብሔር እንዲያውም ሙግት የያዘው ከአቤል ጋር ሳይሆን ከቃየል ጋር ነበር። ቃየል ጋር ሄዶ እባክህ ተው፣ ለምን ፊትህ ይጠቁራል? አያችሁ፣ ለምን ትንተከተካለህ? ለምን ትኮፈሳለህ? እነዚህ ነገሮች ነበር እግዚአብሔር እየነገረው የነበረ። የአቤል እድሜ ግን ተቀጨ፣ ከሕያዋን ምድር ተወገደ። ያንን የመሰለ ሰው ማለት ነው። እና ራእይ ሊጨነግፍ ይችላል። በደንብ አሳስቦኛል ይላል ሐዋርያው ጳውሎስ። አማርኛችን ላይ እንደዛ ባይናገርም I'm concerned ይላል። በውስጣችን የሞት ድምፅ ሰምተን ነበር ይላል። እና አስቡት፣ በቅርጫት አድርገው ባያወጡት፣ ያንን በቅርጫት አድርገው ነው ሐዋርያ ጳውሎስን እኮ ያወጡት እና እንዲያመልጥ ያደረጉት። እና ጌታም ራሱ ምን አለ? ከዚህ ከተማ ሲያሳድዷችሁ ወደ ሌላ ሽሹ። እንዲሸሽ እንኳን፣ ለመሸሽ እንኳን የሰዎች ትብብር ነበረው። አባባሌ ገብቷችኋል? ከሳውል ዳዊት እንዲያመልጥ ናታን ነበረ፣ ይመጣና አብሮት ይጠብቀው ነበረ። እና ምን ያህል አስፈላጊ እንደሆነ የእግዚአብሔር ቃል ይናገራል። መጨንገፍ በእርግጥም አለ፣ ማደግና ማፍራትም በዚህ ላይ አለ። እንግዲህ ቅድም እንዳልነው ቤተክርስቲያን እና ቅዱሳን ወንድሞች የራሳችን ኃላፊነት የመጀመሪያው ነው። የቅዱሳን ህብረት ሁለተኛው ነው። ሶስተኛው ደግሞ እኛው ራሳችን ከቅዱሳን ህብረት ጋር ሆነን የምናፈራው ፍሬ እንደሆነ ደግሞ እዚህ ላይ አይተናል። የመጨረሻ እንደው ጥቂት ደቂቃዎች ብሰጣችሁና ማሳረጊያውን ከወንድሜ ሙሉዓለም።
አዎ፣ ህብረት በጣም አስፈላጊ ነው። እንደገና ደግሞ አብሮ መስራት፣ ዱላ ቅብብሎሽ፣ እንደገና ሌላው ቢቀር ጳውሎስ ለምን ይለዋል? አብረኸኝ መከራ ተቀበል ይለዋል። በመከራ ጊዜ እንኳን አብሮነት፣ ለመከራ እንኳን አብሮ በቃ መሆን ያስፈልጋል። እንትና ዮሐንስም በራእይ ላይ ምዕራፍ 1 ቁጥር 9 ሲናገር ምን ይላል? ብዙ ጊዜ የዮሐንስ እኛ ሰማይ ተከፍቶ መልአክ አየሁ ምናምን ምናምን ብቻ ነው ወደ አእምሯችን የሚመጣ ወይ ስለ ራእይ ስናስብ። እሱ የሚለውና በምን ህይወት እንደኖረ ግን ሲናገር ምንድን ነው ያለው? እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና የመንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩ ይላል። እና መንግስቱ ብቻ አይደለም ከክርስቶስ ጋር መካፈል የሚፈልገው፣ ትዕግስቱንም ይላል፣ መከራውንም ይላል። ስለ ክርስቶስ ምስክርነትና ስለ እግዚአብሔር ቃልም ዋጋ ለመክፈል ራሱ ያዘጋጀና በብዙ መከራ ያለፈ ሰው ነው። ስለዚህ ይህንን ግምት ውስጥ በማስገባት ያለን expectation wrong መሆን የለበትም። ህዝቡ ወይም አገልጋዮቹ ወይ ቤተክርስቲያን ያላት expectation ምንድን ነው ነው። መቼም ህይወት አልጋ በአልጋ አይደለም። ጳውሎስም ሲመክራቸው በሮሜ ምዕራፍ 12 ከቁጥር 4 ጀምሮ ምን ይላል? እንዴት መኖር እንዳለባቸው፣ እንዴት መመላለስ እንዳለባቸው ሲመክራቸው፣ ሲያበረታታቸው፣ ህዝቡ በምን ሁኔታና ቤተክርስቲያን መሄድ እንዳለባት ሲናገር ምን ይላል? በአንድ አካል ብዙ ብልቶች እንዳሉ፣ የብልቶችም ሁሉ ስራ አንድ እንዳይደለ፣ እንዲሁም ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችን እያንዳንዳችን የሌላውን ብልቶች ነን። እንደ ተሰጠን ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምር ቢኖር በማስተማሩ ይትጋ። የሚመክር ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን። ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማቾች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸውን እርዱ፣ እንግዶች ተቀበሉ፣ ትጉ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። እርስ በርሳችሁ በአንድ አሳብ ተስማሙ። የትዕቢት ነገር አታስቡ፣ ነገር ግን የትህትና ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። Don't think you are smart ነው የሚለው። በእግዚአብሔር ፊት ሞኝና ትሁት መሆን ነው እንጂ ብልጣብልጥ መሆን አይሰራም። ለማንም ስለ ክፉ ፈንታ ክፉ አትመልሱ። በሰው ሁሉ ፊት መልካም የሆነውን ነገር አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላል። ስለዚህ እኛ እንደ ቤተሰብ፣ እንደ እግዚአብሔር ልጆች በፍቅር በአንድነት መኖር ያስፈልጋል። ያለውን ደግሞ ለሚቀጥለው ትውልድ ዱላ ቅብብልሽ ያስፈልጋል። የነገ መሪዎችን ማስታጠቅ ያስፈልጋል እንጂ በአንጻሩ አሁን ቤተክርስቲያን ብቃት ያለው ትውልድ እያፈራች ነው ቢባል ጥያቄ ውስጥ የሚገባ ነው። አቋም ያለው ትውልድ እየተነሳ ነው ወይ? ብቃት ያለው ትውልድ እየተነሳ ነው ወይ? ቅድስና ያለው፣ integrity ያለው አይደለም። ብዙ እይታቸው የተንሸዋረረ፣ ቅድስና የሌላቸው፣ እግዚአብሔር የማይፈሩ አመፀኞች ቤተክርስቲያን በቃ ትጋት ያስፈልጋል። ለትውልዱ የሚመጥን አገልግሎት መስጠት ያስፈልጋል። የነገ መሪዎችን ማስታጠቅ ያስፈልጋል። ስለዚህ እርስ በርሳችሁ በፍቅር፣ በትህትና፣ ያለ ግብዝነት ይሁን እንደሚለው በዚሁ ላበረታታ እፈልጋለሁ።
ጌታ ይባርክ። እህቴ ምህረትስ?
አዎ፣ እውነት ነው። እርስ በርሳችን መደጋገፍ፣ መበረታታት፣ ማሳደግ፣ አንዱ አንዱን የሚያሳድግ መሆን አለበት። ግን ይሄ ባይሆንስ ብንል፣ አንድ ሰው ከእግዚአብሔር የተጠራ ሰው በእርግጠኝነት እግዚአብሔር እንደጠራው ለአገልግሎት ቢያውቅ እና እነዚህ ነገሮች ባይኖሩት ምንድን ነው ማድረግ ያለበት ብንል፣ አንድ ቦታ ላይ ንጉስ ዳዊት ከወታደሮቹ ጋር ሄዶ አሸንፎ ሲመጣ፣ ሲመለስ መዲያናኖቹ ቤቱን አቃጥለው ሚስቶቻቸውን ልጆቻቸውን ወስደው ጠበቁት። እና ብዙን ጊዜ ንጉስ ዳዊትና ወታደሮቹ የለመዱት ልክ በቃ ሊደርሱ ሲሉ ጫጫታ ነው። መጡ፣ አሸንፈው መጡ፣ ዘፈን ምናምን ነው የሚጠብቁት። ሁሌም የሚያገኙት እንደዛ ነበር። በዛን ጊዜ ግን ምንም ነገር አልነበረም። ጭራሽ ቤታቸው ተቃጥሎ ሚስቶቻቸው ልጆቻቸው ሁሉ ተወስደው ነው የጠበቃቸው። እና ይሄ ሁሉ ከሆነ በኋላ ደግሞ ዳዊትን ጥፋተኛ አደረጉት። እንዳውም ሊገድሉት ሊወግሩት ፈለጉ ይላል የእግዚአብሔር ቃል አይደለም? ግን የዳዊት ነገር ነው። አሁን ዳዊት ግን ይላል አይደለም? ዳዊት ግን ልቡን በእግዚአብሔር አጸና። እና ጥሩ ነው። አሁን የሚሆኑ ድጋፍ በጣም አስፈላጊ ነው። እድገት የሚገኘው በህብረት ነው። እውነት ነው። ግን አንድ ሰው ከእግዚአብሔር የተጠራ ሰው ይሄ ሁሉ ባይኖረውስ፣ ይሄ ሁሉ ባያገኝስ ብንል፣ እንግዲህ ልቡን በእግዚአብሔር፣ ምክንያቱም እግዚአብሔር ማንንም ከማንም አይርቅም። ይሄንን ያውቃል ዳዊት። ስለዚህ የሚያዋጣኝ ከእግዚአብሔር ራሴን በእግዚአብሔር ማጽናት ነው ብሎ አሰበና ልቡን በእግዚአብሔር አጸና፣ ቆመ። አለበለዚያ በቃ ሁሉ ነገር ሉዝ ሊያደርግ ሆነ እና ቆመና ከዛ በኋላ ደግሞ እግዚአብሔርን ጠየቀው፣ ልሂድ ወይ? እግዚአብሔር ደግሞ ሄደ። ሄደና ምርኮን መለሰ። እና እንደዚህ አይነት ነገር ሊያጋጥም ስለሚችል ምንድነው ማድረግ ያለብን? በተለይ ታላላቅ የእግዚአብሔር አገልጋዮች ከእግዚአብሔር ጋር መጣበቅ፣ ራሳችንን በእግዚአብሔር ማጽናት፣ ምሪት ከእግዚአብሔር መቀበል። በቃ ሰዎቹ ሊክዱን ይችላሉ። የማይክደን ጋር ግን መጣበቅ አለብን። ማጽናት፣ ልባችንን በእግዚአብሔር ማጽናትና ከእግዚአብሔር ጋር ሆነን ያ የነበረንን መመለስ እንችላለን ማለት ነው። አገልጋዮች ሊመልሱት ይችላሉ ማለት ነው። ይሄ እንግዲህ የመጨረሻ ማንኛውም አገልጋይ ሊያደርገው የሚገባ ነው። ልቡን በእግዚአብሔር ማጽናትና እግዚአብሔር እስካለው ድረስ ጎሉን ሁል ጊዜ ያ ጎሉ እንዲደርስ በሰዎች ወዲያ ወዲህ ማለት የለበትም። ሊያጋጥመው ይችላል። ስለዚህ ከእግዚአብሔር ጋር ግን ህይወቱን ግን በእግዚአብሔር፣ ልቡን በእግዚአብሔር ማጽናትና ከእግዚአብሔር ምሪት አግኝቶ መቀጠል አለበት ማለት ነው።
ጌታ ይባርካችሁ። እኔም የመጨረሻ ትንሽ ሀሳብ አለችኝ። አያችሁ ቅዱሳን ወንድሞቻችንና እህቶቻችን፣ እየተነጋገርንበት ያለው ሀሳብ የቤተ ክርስቲያን እና የእኛ ህይወት ፍሬ ከማፍራት ጋር አብሮ ያለ ጉዳይ ነው እና በጣም አሳሳቢ እና አስፈላጊ ጉዳይ ነው። ሐዋርያው ጳውሎስ ቁጭ ብሎ ይላል መጽሐፍ ቅዱስ ላይ፣ ቁጭ ብሎ መከራቸው ይላል። ምንም አልሰራም፣ እጅ አልጫነም፣ ድውዮች አልተፈወሱም፣ ያደረጋቸው ነገሮች ምንም ነገር የለም። ቁጭ አለ እና ይሄ መሰራት ያለበት መሰረታዊ ጉዳይ ነው ብሎ ከነሱ ጋር አብሮ ሄደ እና ነገራቸው። እንዲያውም በብዙ እንባና በብዙ ለቅሶ ይላል፣ በእያንዳንዳችሁ ቤት እየሄድኩ ይላል። እና አስፈላጊ ነገር ነው። መንፈሳዊ ፍሬ ለማፍራት፣ የእግዚአብሔር ክብር እንዲገለጥ፣ የመንፈስ ቅዱስ ስጦታዎች እንዲገለጡ እነዚህ ጉዳዮች እጅግ አስፈላጊ ነገሮች ናቸው። የእግዚአብሔር ስም የተመሰገነ ይሁን። ይህ በማይሆንበት ጊዜ ምንድን ነው የሚሆነው? በዓለም እንኳን በምናይበት ጊዜ በጣም እንዲያው ተንሰራፍቻለሁ፣ አድጌያለሁ፣ እኔ ጋር እነዚህ ነገሮች አይመለከተኝም ያለችው አሜሪካ ነች። አስቡት። እና ኮቪድ የሚባለው ቫይረስ ወይም በሽታ ቻይና ጋር ሲገባ፣ ጣሊያን ጋር ሲገባ ምንም ችግር የለም፣ እኛ ጋር እኮ ሰላም ነው፣ we are the greatest nation የሚል አይነት ሀሳብ ነበር። እና ሙሉ ዓለም ቅድም ስትናገር የትዕቢትን ነገር ሳይሆን በፈሪሃ እግዚአብሔር በፍቅርና በአንድነት ሆነን መስራት ይበጀናል። ምክንያቱም ግዴላችሁም ምን ይላል መጽሐፍ ቅዱስ? አንዱ አካል የታመመ ከሆነ ሌላው አካል ምን ይሆናል ይላል? ይታመማል ይላል። እና እነዚህ አገልግሎቶች ሲታመሙ ወይ ደግሞ ፍሬ ሳያፈሩ ሲቀር ወይ ደግሞ ሲጨነግፍ ሲቀር ምን እንደሚሆን ታውቃላችሁ? ሌላው አካል ምን ይሆናል ማለት ነው? ይታመማል። ምን ማለት ነው? እዚህ ላይ አንደኛው ሀሳብ ምንድን ነው? በዛ አገልግሎት ሰዎች ሊባረኩበት፣ ሊጠቀሙበት፣ ቤተክርስቲያን ልትታነጽበት ያለው ነገር ምን ይሆናል ማለት ነው? ይታመማል ማለት ነው። ይቀራል ማለት ነው። ሰውየው ብቻ አይደለም ታሞ የሚቀረው፣ እነሱም ራሳቸው ይታመማሉ ማለት ነው። ሁለተኛው ነገር ደግሞ መጽሐፍ ቅዱስ ምን ይላል? በዛ ምክንያት ሰውየውን ባለመመስከራችን ሕዝቅኤል ላይ እንደሚለው ደሙን ካንተ ወስዳለሁ ይላል። አይደለ እንዴ? ደሙን ካንተ ወስዳለሁ ይላል እና ትልቅ ኪሳራ ነው እና ልናስብበት የሚገባ፣ መጽሐፍ ቅዱስ ምን ይመክረናል ብለን ልናይበት፣ ልንወያይበት፣ ልናጠናው፣ ልናንሰላስለው የሚገባ ጉዳይ ነው። ባለን ህብረቶች፣ ባለን ግንኙነቶች በሙሉ ሁላችንም ይሄ የአገልግሎት ፍሬ እንዴት ነው የምናፈራው? ለአገልግሎት ፍሬስ ብቁ የሚያደርገን ነገሮች ምንድን ናቸው? የመሳሰሉትን ጥያቄዎች ማየት ይገባናል። የሚቀጥለው ጊዜ ሳምንት የመንፈስ ቅዱስ ስጦታዎች ወይም ደግሞ ፍሬዎች የሚባሉት እነዛ ዘጠኞችንም ጨምሮ በዛ ዙሪያዎች ላይ እንወያያለን። ጥያቄ ካላችሁ text አድርጉን። እግዚአብሔር ይባርካችሁ። Share አድርጉት። አሁን ከዚህ በኋላ የምትገቡ ሰዎች አላችሁ እና እነዛም ሁላችሁም እስቲ share አድርጋችሁ ተወያዩበት። እግዚአብሔር በነገር ሁሉ ይባርከን። ወንድሜ ሙሌ በጸሎት ትጨርስልናለህ።
እግዚአብሔር አምላክ ሆይ፣ ታላቅ አምላክ ነህ። ስለ ሁሉም ነገር እናመሰግንሃለን። አባት ሆይ፣ ለእያንዳንዳችን በሚያስፈልገን ነገር ሁሉ እንድትረዳን፣ እንድትመራን፣ እግዚአብሔር አባት ሆይ፣ በሰማይ ያለው ፍቃድህ በእኛ ላይ እንዲሆን እንጸልያለን። ክብር ምስጋና ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን።
አሜን።
ጌታ ይባርካችሁ። እጃችሁን አወዛውዛችሁ ጌታ ይባርካችሁ።